ጤና ይስጥልኝ እጅጉን የተወደዳችሁና የተከበራችሁ የድሬቲዩብ ሚዲያ ቤተሰቦችና ተከታታዮቻችን፣ ይህ ሀልዮት ነፃ የውይይት መድረክ መርሃ ግብራችን ነው። በዛሬው የሀልዮት የእንግዳ መርሃ ግብራችን ቆይታ የምናደርገው በኮተቤ ሜትሮፖሊታን ዩኒቨርሲቲ በፊዚክስ department በረዳት ፕሮፌሰር ማዕረግ ፊዚክስና አስትሮኖሚን በማስተማር ከሚገኙትና በቅርቡም አንድሮሜዳ የተሰኘ የጥንት ኢትዮጵያውያንን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር የሚያትት መጽሐፍ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር በመተባበር ከጻፉት ከአስትሮፊዚስቱ ዶክተር ጌትነት ፈለቀ ጋር ይሆናል። ሺ ወንዙ መላኩ ነኝ። አብሮነታችሁ አይለየን። ዶክተር፣ ጥያቄያችንን ተቀብለህ እዚህ ስቱዲዮችን ድረስ በመገኘት በድሬቲዩብ ተመልካቾች ስም ከልብ የከበረ ምስጋናዬን አቀርባለሁ። እንኳን ደህና መጣህ።
እኔም አመሰግናለሁ።
ቀለል ባለ ጥያቄ ልጀምር። ይህ አንድሮሜዳ መጽሐፍ በውስጡ 12 ምዕራፎች አሉት፣ 438 ገጾች አሉት። በ250 ብር ለገበያ ቀርቧል። እንዲያው የታዳሚው የተደራሲው ቅቡልነት ምን ይመስላል በዚህ መጽሐፍ ላይ? እንዲሁም ይሄ መጽሐፍ ላይ መጽሐፉን አንብበው የሰላ ትችት እያቀረቡ አሉ፣ ገንቢ አስተያየት የሰጡ አሉ እርስዎ ጋር በዚህ ጉዳይ ላይ እስቲ?
እሺ፣ ያው እንግዲህ ይህ መጽሐፍ ከታተመ ጊዜ ጀምሮ ስልኮች አልተቋረጡም ማለት ይቻላል። Even ዛሬ ራሱ ወደዚህ ስመጣ ቢያንስ ሁለት ሰው የደወለ ይመስለኛል። ሰው በጣም ተቀብሎታል። ህጻናት ሁሉ ሳይቀሩ ይደውላሉ። ምክንያቱም ያው የኢትዮጵያ ስልጣኔ ያለበት፣ ኢትዮጵያ ህዋ ስልጣኔ ያለበት፣ ሳይንሱ አለበት። ሁለቱን አጣምረን ያስቀመጥነው እዚህ መጽሐፍ ላይ። እንደዚህ አይነት አጻጻፎች ብዙ አልተለመዱም። ሳይንስና የኢትዮጵያ እውቀቶችን ወይም ባህላዊ እውቀቶችን አንድ ላይ ያጣምሮ መጽሐፍ ማለት ነው። ለያይተን አይደለም ያስቀመጥነው። የሚስማማውን እያስማማን ካልተስማማ ደግሞ ተጨማሪ ማብራሪያ እየሰጠን ያስቀመጥነው። ሰው ከህጻናት ጀምሮ ከትልቅ እድሜ ያላቸው ሰዎች ሁልጊዜ ነው የሚደውሉት። ያ በጣም ደስ የሚል እንትን ነው ለእኔ personally። ለዶክተር ሮዳስም እንደዚሁ አንድ ላይ ስላቀረብን እሱም ጋር ይደውላሉ፣ እኔም ጋር ይደውላሉ። ስልካችንም እዚህ ላይ ስላለ ማለት ነው። በጣም ደስ የሚል እንትን ያለው ያጋጠመን መጥፎ ነገር የለም ከአስተያየቶች።
ከአስተያየቱ ውጪ ትችት አልቀረበም።
ትችት የቀረበ ትችት የለም።
ትችት የለም። እዚህ ጋር ስህተት ነው ምናምን ተብሎ የቀረበ ሀሳብ የለም።
አንዳንዴ ያው እንደዚህ እቺ ማብራሪያ የሚጠይቁ አሉ። አንዳንድ ደግሞ ቁጥሮች እንደዚህ አይነት ቁጥሮች አሉ፣ እስኪ እሷን ብታስተካክሉ የሚል ተወሰነ ይኖራል። ከዛ ውጭ አብዛኞቹ ኢትዮጵያ እንድናውቅ ያደረገ መጽሐፍ ነው ብሎ ነው እንትን የሚሉት። ምክንያቱም የኢትዮጵያን document ነው ያስቀመጥነው፣ ሳይንሱንም አለ፣ ሁለቱም አንድ ላይ ስላልን ኢትዮጵያ እንደዚያ document ነበራት የሚል ብዙዎች ያነሳሉ። ምክንያቱም ያልተለመደ ነው። ለምሳሌ እኛ ሳይንሱን ተምረን ያደግነው ስምንት ፕላኔቶች ወይም ዘጠኝ ፕላኔቶች እንላለን። ግን ስለ ኢትዮጵያ እውቀቶች የተነገረ ነገር የለም፣ የተጻፈም የለም። ኢትዮጵያ የራሷ ስያሜ ነበራት። ለስምንቱም ፕላኔቶች ስያሜ አላት። ለጨረቃም ለፀሐይም እንደዚሁ ስያሜ አላት። ያ ሁሉ ይህን ሁሉ ሺህ ዓመታት ተቀብሮ ዝም ብሎ የተቀመጠ ነገር ነበረ። ያንን ማውጣታችን at least ሰዎችን በጣም ለውጧቸዋል። ከልብም ደስ ብሏቸዋል። የእነሱ መደሰት ደግሞ ስናይ እኛም ደግሞ የበለጠ ደስ አለን። የነበረው reaction ይህን ይመስላል።
እንዲያውም እኔ ለመሰብሰብ የሞከርኩት ጥያቄውን አለ ምክንያት አላነሳሁትም እና አንዳንድ ቅሬታዎችን ደግሞ እኔ ለመሰብሰብ ሞክሬያለሁ። የተነሱትን ሀሳቦች ልጠይቅ ልቀጥል። ይህን መጽሐፍ ያነበቡ አንዳንዶች ምን ይላሉ? በንባብ ነው የማቀርብልህ ግልጽ እንዲሆን። የጥንት ኢትዮጵያውያንን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር ለማሳየት መሞከር ድፍረት ነው ይላሉ። ምክንያት አድርጎ የሚያቀርቡት የጥንት ኢትዮጵያውያን የስነ ፈለክ ስልጣኔ የሚያሳዩት ሰነዶች ተአማኒነታቸው አጠራጣሪ ነው። የብራና ላይ ሰነዶቹም እድሜያቸው በምን ተረጋግጦ ነው መረጃ የሚሆኑት? እንዲያውም የብራና መጽሐፎቹ ወይም መጽሐፍቱ መልእክት ሆን ብሎ በማጣመም መንፈሳዊነቱን ወደ ሳይንስ በማምጣት ለማለት ይመስለኛል ለማያያዝ ተሞክሯል ከዘመናዊ ሳይንስ ጋር ይላሉ። የእርስዎ አስተያየት ምንድን ነው?
አዎ፣ ይህንን መቼም ፈረንጅ ቢጠይቅ ደስ ይለኛል። ፈረንጆች ቢጠይቁ ከሆነ ደስ ይለኛል።
ኢትዮጵያዊ እንዴት ይሄን ይጠራጠራል?
ኢትዮጵያዊ ከሆነ ግራ ሊገባ personally ግራ ሊገባኝ ይችላል። ምክንያቱም አንደኛ እነዚህ አይነት document ኦች ቢያንስ ያየ ሰው ይህን ቢል at least ይሄ okay ይሄ ነው እያለ ያብራራ ይችላል። Further ኢትዮጵያን document ኦች የምናውቅ ስንቶቻችን ነን? ሌላው ቀርቶ አሁን ለምሳሌ calendar አለን። At least የቀረው ማለት ነው። Calendar ኣችን ብቻ ማጥፋት ተቸግረው እስካሁን ድረስ exist አድርጓል። ይሄን የሚጠይቅ ሰው ለምሳሌ calendar ኣችን ለምን reject አያደርገውም? ይሄ calendar እኮ ከነዚህ እውቀቶች ጋር አብሮ የነበረ ነገር ነው፣ አዲስ የተከሰተ አይደለም። ለሺዎች ዓመታት አብሮ የቆየ ነው። ያ ብዙ ጊዜ ተሞክሯል። ይህንም ለማጥፋት ወደ Gregorian ለመቀየር በጣም ጊዜ ተሞከረ ተሞከረ፣ አልተቻለም። እስካሁን exist አድርጎ እስካሁን እየተጠቀምንበት ነው።
ስለዚህ ይሄ ውሸት ለምን አይሆንም? ኢትዮጵያ ለሺዎች ዓመታት፣ 3000፣ 4000፣ 5000 ዓመታት just ይሄ document ኖሮ የተጠቀምንበት ነው። So ይሄን ውሸት መሆን አለበት። ሰው ከተከራከረ still exist ያደረገው እንትን መከራከር መቻል አለብን አይደል እንዴ?
እንዲያውም አንዱ ሀሳብ ምን አነሳልኝ መሰል፣ ለምሳሌ ቅሪተ አካል ቢሆን ኖሮ ይሄ carbon 14 የሚባል ነገር አለ አይደለም? እያንዳንዷ ካርበን በምን ያህል አመት lose እንደምትሆን ስለሚታወቅ ያ ተሰልቶ ይሄን ያህል 3፣ 4.5 ሚሊዮን እየተባለ ሊነገር ይችላል፣ ይታወቃል። በተለይ እዚህ መጽሐፍ ላይ የቀረቡት የብራና ጽሁፎች እድሜያቸው የ1960 ቤቶች ውስጥ ይሁን የዛሬ 600 ዓመት ይሁን እና ከሚነሳው ሀሳብ አንጻር ምንድን ነው ማረጋገጫው የሚል ጥያቄ ነው።
እንግዲህ document ኦች አሉን። በነገራችን ላይ ኢትዮጵያ document ኦች አሏት። በዚህ በአንድሮሜዳ መጽሐፍ ላይም የተወሰነውን ጠቅሰናል። Even document ኡ ያላቸውን ሰዎች አነጋግረን አስቀምጠናል። መግቢያ መጀመሪያ chapter ላይ አንድ አሉ፣ በጣም ታዋቂ ናቸው። Actually በቴሌቪዥን ቀርበዋል። ሐኪም አበበች የሚባሉ ትክክለኛ document ያላቸው ማለት ነው። Even ትልቅ ጸሐፊ የሚባሉት ፕሮፌሰር ፍቅሬ ቶሎሳ ራሱ መጥተው እሳቸውም ጋር discuss ያደርጉ ነበረ። ምክንያቱም እሳቸውም የጻፉት ነገር ስለነበረ እነዚህ document ኦች ደግሞ ጥንት document ኦች ናቸው። ለምሳሌ አንድ መጽሐፍ ጠቅስልህ፣ ዣንሸዋ የሚባል መጽሐፍ አለ። በዛ ዙሪያ ላይ ሌሎችም ጸሐፊዎች በጣም የማደንቃቸው ለምሳሌ መሪራስ አማን የሚባሉ ጸሐፊ አሉ። እንዲሁም ንቡረ እድ ኤርሚያስ የሚባሉ አሉ። በጣም ታዋቂ የሆኑ ጸሐፊዎች document ያላቸው ማለት ነው። እነዛ document ኦች እንዳይወጡ actually ይፈለጋል for some reason። ምክንያቱም እንግዲህ በዓለማችን ላይ conspiracy ዎች አሉ በሀገሮች ታሪክ ላይ። አንዱ conspiracy ምንድን ነው? እሱ ዜጎች በተቻለ መጠን የራሳቸውን ንብረት፣ እውቀት እንዲያውቁ አይደረግም። Maybe ሰዎች የተዘናጉበት ነገር ካለ ማለት ነው። ኢትዮጵያውያን ስለ ኢትዮጵያ ባያውቁ ዓለሙ ይመርጣል። ምክንያቱም ለተለያየ ምክንያት ኢትዮጵያ ትንሽ ለየት ያለች ሀገር ነች። ሱዳን or ጅቡቲ ወይም ኬንያ ብለን እንደምንጠራው አይነት ሀገር አይደለችም ኢትዮጵያ። ተፈጥሯም እንደዛ አይደለም። ይሄ ደግሞ በሳይንሱም በታሪክም በፍልስፍናውም በሃይማኖትም ይታወቃል፣ ዓለሙ ያውቀዋል። ስለዚህ እነዚህ document ኦች አሉ፣ እንዳይወጡ እንዳልኩ በጣም ብዙ fight አለ። እንዳልኩ ትንሽ የወጣውና እስካሁን exist ያደርገው calendar ኣችን ነው። እሱ ምንም ማለት ስለማይችሉ ማለት ነው። እኛ ብቻ እንጠቀማለን። ይህ እኮ አንድ ራሱ miracle ነው። አፍሪካ ስንመጣ ኢትዮጵያ ውስጥ ብቻ የራሷን calendar ትጠቀማለች። ፈረንጆች ራሳቸው ግራ ይገባቸዋል ብዙ ጊዜ። Actually በታሪካችንም እንደምናየው ብዙ ኢትዮጵያ ታሪክ ይታወቃል። ብዙ ሞክረዋል። Even ሃይማኖት ለመቀየር፣ calendar ለመቀየር ብዙ የተደረገ ነገር አለ። እሱን አልቻሉም። መጽሐፍቶቻችን ስላልቻሉ በተቻለ መጠን ብዙዎቹ መጽሐፍ ለመስረቅ ሞክረዋል፣ ወስደዋል። ታሪክ ለምሳሌ እስከምናውቀው ለምሳሌ አፄ ቴዎድሮስ ጊዜ የነበረው መጽሐፍ ሲሰረቁ በጣም እንደውም ትክክለኛው እንትን ያው ታሪክም ይዛባል እንግዲህ conspiracy ያለ ካልን ታሪኮችም ይዛባሉ። በአፄ ቴዎድሮስ ጊዜ እንግሊዞች ሲመጡ more focus አድርገው መጽሐፍቶቹ ላይ እና ኢትዮጵያ እውቀቶች ላይ እንደመጡ ነው እኔ የማምነው personally። የግድ ጦርነት አይደለም። ምክንያቱም ከመጡ በኋላ የወሰዱት የመጽሐፍ ብዛት ግራ የሚያጋባ ነገር ነው። ጦርነት ከሆነ just okay፣ ወይም colonization ከሆነ colonize አድርገው እንትን ማለት ነው። ግን እነሱ በጣም ስንት በቅሎና ዝሆን ጭነው ነው የሄዱት ያን ሁሉ document ማለት ነው። ያ ያውቃሉ እነሱ። Still አሁን እኛን እንጂ እንግዳ የምንሆነው በኢትዮጵያ ጉዳይ ላይ ፈረንጆች እንግዳ አይደሉም። መጽሐፍቶች ይፈልጋሉ። በተለያየ ጊዜ እኮ መጽሐፍ ለመስረቅ የመጡ አሉ። መጽሐፉ እኮ fiction ስለሆነ አይደለም። አሁን እንደሚጠይቁት አዎ፣ በተለያየ ጊዜ የመጡ አሳሽ ነን ብለው Blue Nile ን source ኡን ለማወቅ ብለን የሚታወቁ እንደዚህ በታሪክ የሚታወቁ አሉ። እነሱ የመጡት Blue Nile ለማወቅ አይደለም፣ ይታወቃል። ድሮም ግን መጥተው መጽሐፍ ወስደው ነው የሄዱት። በተለያየ ጊዜ አሁንም በነገራችን ላይ አሁንም ይወሰዳል መጽሐፍ። በጣም የሚያሳዝነው ነገር አሁን ባለንበት ዘመንም ድሮ እነሱ ይመጡ ነበረ፣ አሁን እነሱ አይመጡም። Just የኛው ሰው ተጠቅመው መጽሐፍቶቻችንን ይወስዳሉ፣ document ኦቻችንን፣ እውቀቶቻችንን ይወስዳሉ። አሁን እኮ እኛ እንዳለንም አይቆጠርም አንዳንድ ጊዜ፣ ምክንያቱም system ዘርግተው የኛኑ ሰዎች ተጠቅመው መጽሐፎች ይወጣል። እነሱ ይመጡ okay እናውቃለን፣ ነጭ ነው፣ ልዩነት አለ፣ አንዳንድ ነገሮች ሊፈጠሩ ይችላሉ። አሁን ግን system ኡ ተቀይሯል። የእኛ ሰዎች ይጠቀማሉ። የቱሪስት ቦታም ከሆነ የሃይማኖት ቦታም ከሆነ የኛ ነው ሰው just ብር ደግሞ የማያሳስበው ነገር የለም። ሰው የሚችሉትን ያህል ሁሉ ተጠቅመው document ኦች still እስካሁን ድረስ ይወጣሉ። ኢትዮጵያኖች እንዳለን አንቆጠርም በዛ sense ካየ ነው ማለት ነው። እነሱ የሚወስዱት ምን ያህል እውቀት እንዳለበት ስለሚያውቁ ነው። እንግዲህ አሁን ጣሊያን ብትሄድ፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ አሜሪካ መጽሐፍቶቻችን በሺዎች የሚቆጠሩ መጽሐፍት ናቸው እዛ ያሉት። እኛ አንደኛው የሰሩት ስራ እኛ በዛ ነገር ላይ እንዳንመራመር ተደርጓል። እነሱ ብቻ አይደሉም። ሀገር ውስጥም ራሱ ስንመጣ I think በተለያዩ ቦታ ላይ ያሉ የሚመለከታቸው አካላት በኢትዮጵያ እውቀት ላይ በእነዚህ በግዕዝ የተጻፉ መጽሐፍት ላይ ምርምር እንዳይደረግ ወይም እውቀቶች እዛ ላይ ያሉት እውቀቶች እንዳይወጡ ጫና ተደርጓል። እንግዲህ እናንሳ ከተባለ ማለት ነው። ምክንያቱም የሀገር ጉዳይ ነው፣ የህልውናችን ጉዳይ ነው፣ የእውቀታችን ጉዳይ ነው። እነሱ ጀርመን ብትሄድ አሁን 400 ዓመት አልፎታል እኮ ሲመራመሩበት፣ አሁንም ይመራመሩበታል። በ PhD ደረጃ ወደ 28 ዩኒቨርሲቲዎች እኮ በእነዚህ document ኦች ላይ ከፍተው ዩኒቨርሲቲ ከፍተው እስከ PhD ድረስ ይሰራሉ። ቢያንስ መጠየቅ ያለብን እነሱ እንደዚህ ሲያደርጉ እኛ ለምን ዝም አለን የሚለውን እኮ መመለስ አለብን። አሁን የጠየቀውን ጥያቄ ለመመለስ fiction ነው አይደለም something translate የሆነ ነገር ተደርጓል ከማለት በፊት ያን መጀመሪያ actually document ኡ ኖሮን ማንበብ ይጠበቅብናል። ካልሆነ ደግሞ እነዚህ ዩኒቨርሲቲዎች የተጠቀሙበት ምን አግኝተውበት የሚጠቀሙበት? ካልጠፋ ቋንቋ ካልጠፋ እውቀት የእኛን document ወስዶ የሚጠቀሙበት ለምንድን ነው እሱ? So ይሄኛው ከተመለሰ ቢያንስ ወደዛኛው መሄድ እንችላለን ማለት ነው። So document ኦቹ አሉ። ሁሉም በነገራችን ላይ ቢወስዱትም ሁሉም document አልወሰዱትም፣ መውሰድም አይችሉም። ምክንያቱም ከዛ actually ብዙ ምክንያቶችም ስላሉት ነው እሱ መውሰድ አይችሉም። እንዳልወሰዱም የተለያየ በዚህ በአንድሮሜዳ መጽሐፍም እዚህ አንድሮሜዳ ላይ ያነጋገርናቸው ሊቅም አሉ፣ ቅድም ያነሳሁልህ ማለት ነው። እሳቸውም ተናግረዋል። So አሉ document ኦች የሚያወጡበት አንዳንድ ጊዜ የሚፈልግ ይወጣል። Actually ኢትዮጵያ ከተገኘ just ሀገሩን የሚያገለግል ኢትዮጵያ ካለ ማለት ነው። ታማኝ ጥንት አባቶቻችን ታማኝ ሰው ካለ እነዛ ሰዎች document ኡ አላቸው፣ ይሰጣሉ። ፈረንጆቹ ወስደው ወስደው አልጨረሱትም፣ ወይንም ሁሉም document ኦች እንዳሉ አሉን። Still ይመራምራሉ። Okay፣ ግን document ኦቻችን አሉ። መመራመር ይፈልግ መጥቶ እኮ መመራመር ይችላል። ኢትዮጵያዊነቱ ካለውና ሀገሩን የሚወድ ከሆነ ማለት ነው። በሌላ መንፈስ ከመጣ እነሱም አያሳዩም፣ ማንበብም ይቸገራል። እንደዚህ አይነት ሰው ግን ኢትዮጵያ ነኝ ብሎ ከመጣ just መንፈሱ ካለው ግን document ኦቹ still አሉ።
በጣም አጥጋቢ መልስ ነው የሰጠኝ በእውነት ዶክተር፣ በእውነት። ሌላው ቅሬታ ያቀረቡ ደግሞ ሌላው ይህ አንድሮሜዳ መጽሐፍ ገና ከመግቢያው ኢትዮጵያ ለብዙ ሺህ ዓመታት የዘለቁ የስልጣኔዋ ማሳያ የሆኑ የራሷ ፊደል፣ የዘመን አቆጣጠር፣ የስነ ፈለክ እውቀት፣ የኪነ ህንፃ አሰራር፣ የስነ ስዕል አሳሳል ወዘተ ያላት ሀገር መሆኗን ለማሳየት ታላላቅ የውጭ ሀገር ተመራማሪዎችና ጸሐፍትን በመጥቀስ ለምሳሌ ድሮሴላ ሀውስተንን፣ ዶሌ የተባለ የታሪክ ሊቅን፣ ዲዮሮስ ሴኩለስ የተባለ የታሪክ ሊቅን፣ የቤዛንታይኑን ስቴፋነስን፣ ፕሮፌሰር ቻርልስ ሴኞቦስን፣ ሰር ሄነሪ ራውሰንን፣ የታሪክ ጸሐፊውን አርነስት ፍሬድሪክ ካርልን፣ የታሪክ አባት የሚባለውን ሄሮዶተስንና በመጽሐፍ ቅዱስ ከ40 ጊዜ በላይ የተጠቀሰች አገር መሆኗን አስረግጦ እየገለጸ ይኸው አንድሮሜዳ መጽሐፍ አስቀድሞ ሊያሳምነን ሞክሯል። የመጽሐፉን ቀጣይ ምዕራፎች አምነን እንድንቀበል ሆን ተብሎ የተደረገ ነው የሚሉ ወገኖች አሉ። እርስዎ እዚህ ላይ ምን ይላሉ?
አዎ፣ እንግዲህ ኢትዮጵያኖችማ ሳይነገራቸው ማወቅ አለባቸው መጀመሪያ ደረጃ በነገራችን ላይ። ምክንያቱም እኔ ኢትዮጵያዊ ከሆንክ ስለ ኢትዮጵያ ማወቅ ሳላቅ ራሱ ከኖርኩኝ የሚያመኝ ይመስለኛል። ምክንያቱም ኢትዮጵያዊ ነኝ፣ ስለ ኢትዮጵያ document ማንኛውም ነገር ማወቅ አለብኝ። So ይሄኛው እንደው ድንገት ምናልባት እንኳን የማንበብ ልምዱ ከሌለው፣ በተለያየ ምክንያት የተዳከመ ሰው ካለ፣ የእኛንም ሰው ማዳመጥ ካልቻለ ቢያንስ ቆይ ፈረንጆች የሞከሩት አሁን ያለው በነገራችን ላይ እኛም sense አድርገነዋል ባይባልም ማለት ነው። ቢያንስ እስኪ okay እኛ ደግሞ አረፍ እንበልና ራሳቸው ፈረንጆቹ ሲያወሩትን ደግሞ ስለ ኢትዮጵያ፣ ምክንያቱም ኢትዮጵያኖች ስለ ኢትዮጵያ ሲያወሩና የውጭ ዜጎች ስለ ኢትዮጵያ ሲያወሩ መስማት የተለያየ ነገር ነው። So ያንን okay እስቲ እነሱ ፈረንጆች ምን አሉ? ራሳቸው እኮ ናቸው የመሰከሩት። ኢትዮጵያ ጥንታዊ አገር የት ይገኛል? ኢትዮጵያ ላይ እኮ ብዙ ነገሮች አሉ፣ ግን conspiracy ዎች አሉ፣ ሸሮች አሉ። ኢትዮጵያኖች ታላቅ ሆነው ሳለ ብዙ ስልጣኔዋን ኢትዮጵያ ለዓለሙ ያበረከተችውን ስልጣኔዋን ሌሎች ሀገሮች ሲወስዱት ነው የሚታየው ብለው በቁጭት ሁሉ የሚጽፉ አሉ። So ይህንን ለህዝቡ ማሳወቅ እኮ ቢያንስ ሰው አስተያየቱን ወይም ግንዛቤን በተወሰነ መልኩ እንዲያስብ ያስችላል ብለን ያሰብነው። እኔ ሳወራና አንድ ፈረንጅ ሲያወራ እኩል አያዳምጠኝም አንድ ሰው፣ ግልጽ የሆነ ነገር ነው። So እነዚህ ሁሉ ጸሐፊዎች ፕሮፌሰሮች ናቸው፣ በጣም ምርምር ያደረጉ ሰዎች ናቸው። ስለ ኢትዮጵያ እንደዚህ ሽንጣቸውን ገትረው ሲያወሩ ኢትዮጵያኖች የት ነበሩ? እንደዛ ከተባለ እኛ ኢትዮጵያኖች የት ነው ያለነው? አሁን ብዙ document ኦች ቅድም ያነሳው ጥያቄ አለ ስለ ጥንታዊ document ኦቻችን እኛ ጸጥ ብለን ባለንበት ወቅት እነሱ ይህን ያህል ሽንጣቸውን ገትረው ሲያወሩ really actually ማድነቅ ነው ያለብን መጀመሪያ ደረጃ ላይ። ሁለተኛ እኛ ምን እየሰራን ነው? Just ሰው በልቶ ጠጥቶ እንዲ just ህይወቱን መርቶ እንዲሞት አይደለም ፍጥረትነቱ ወይም ተፈጥሮ መሆን ያለበት። እሱ እንስሳትም ሊያደርጉት ይችላሉ። አንድ ሰው ግን ሲፈጠር የራሱ የሆነ ምክንያት አለው። ቢያንስ ቤተሰቡን ካወቀ ሀገሩን ማወቅ አለበት፣ ጠንቅቆ ማወቅ አለበት።
አገሩን ስንል እንግዲህ ታሪኩን ማለት ሊሆን ይችላል፣ አባቶችን ማለት ሊሆን ይችላል። ከዛ ጋር ብዙ የተያያዙ ነገሮች አሉ። የተፈጥሮ ሀብቱ ሊሆን ይችላል፣ እውቀቶቹ ሊሆን ይችላል። እነዚህም ሁሉ ማወቅ አለበት አንድ ሰው፣ መጠየቅም አለበት። Actually ብዙ ጊዜ አሁን የስነ ፈለክ astronomy አስተምራለሁኝ። ለምሳሌ ሰማዩን ካርታውን ሳሉና አምጡ ብዬ እንትን ስል almost ሁሉም almost እንትን አይሰሩም። አሁን ያለው ተማሪ ለምሳሌ interest ኡም ፍላጎቱም አብሮ ሞቷል። በጣም እኮ ዝቅተኛ ደረጃ ላይ ነው ያለነው። Actually ከድሮ አባቶቻችን ከሰሩት አንጻር ስናይ በጣም እየወረድን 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 ታች level ላይ ነው። ተፈጥሯችን እንደዛ አይደለም። በነገራችን ላይ ጥንት ካሉት አባቶቻችን ከራሳችን ስናወዳድር ተፈጥሯችን ላይ ነበር፣ ከፍ ያለ ነው፣ ልዕላችን ከፍ ያለ ነበረ። አሁን እያዘቀዘቀ እየቀነሰ እየቀነሰ ታች ነው ያለ ነው። እሱን ወደ ላይ ካላመጣን አሁንም የባሰ ነገር ነው የሚገጥመን። So የድሮ ሰዎች እንደዛ ይሰሩ ነበረ። አሁን እንኳን እዛ ሊመራመሩ ልክ እንደ ድሮ አባቶች ሊመራመሩ አይደለም። አሁን ያሉትን document ኦች ራሱ መቼ ዞር ብሎ የሚያዩ ሰው የለም። Interest ቢያንስ እንኳን ነገር ከማድነቅ እኮ ራሱ እውቀት ሊመጣ ይችላል። አድናቆት እኮ ራሱ ሊኖረን ይገባል። ሰው calendar ከዓለም የተለየ calendar የተጠቀመ ለምንድን ነው እሱ እንዴት ለምን ተለየን ብሎ እኮ ምርምር መጀመር አለበት አይደል እንዴ? Just መሆን ያለበት ነገር ነው። Actually curriculum ኣችን ውስጥ መግባት ቢኖርበትም፣ detail መግባት ቢኖርበትም፣ ሰው ራሱ እንዴት ልተየ ልንሆን ቻልን? ኢትዮጵያ oldest ይባላል። እንዴት oldest ትሆን ቻለች? ይሄ ሁሉ መመራመር አለብን። I think ማሰብ በተወሰነ መልኩ ያቆምነው ነገር አለ። እኛ ራሳችን እንደ ዜጋ፣ እንደ ኢትዮጵያዊ ማለት ነው። So ቢያንስ ብዙ መሄድ ነበረብን። ሰው መጠየቅ ነበረበት። Okay፣ እኛ ቁጭ ባለበት ጊዜ ሰዎች ፈረንጆች ይህን ያህል ሲጽፉ ለምን ጻፉ ብለን እኮ መጠየቅ አለብን መጀመሪያ። እኛ እነሱ እንደ መረጃ እንትን ብለን አለ፣ እኛ የራሳችን ታሪክ አለን። የእኛም ጸሐፊዎች እኮ ከእነሱ በላይ ጽፈዋል። ግን ያን okay ኢትዮጵያኖች ሊያውቁት ይችላሉ በተወሰነ መልኩ፣ ደግሞ እነሱ የሌሎችም አስተያየት፣ አንድ ነገር እኮ ለማወቅ የተለያዩ ሰዎችን አስተያየት መሰብሰብ ጥሩ ነው። ግልጽ ያደርጋል ነገሮችን። እኛ document ኦች እንዳሉ ነው። ተጨማሪ ሰዎች ምን አሉ የሚለውን ነገር፣ ምክንያቱም actually አንዳንዴ እኛ መጽሐፍ refer ያደርጋሉ። በነገራችን ላይ እነሱም ሲጽፉ የእኛ መጽሐፍ ይወስዳሉ፣ የእነሱም እይታ አለበት። ምክንያቱም እኛ መጽሐፍ ብዙ ዓለም ላይ አለ። እኔም ራሱ ስማር ብዙ ደነግጣለሁኝ። ለምሳሌ ዩቲዩብ ላይ ብዙ document ኦች ስለሚኖሩ documentary ዎችን አያለሁኝ። እያገላበጥኩ የሆነ point ላይ ስደርስ የብራና መጽሐፍ አያለሁ እና ደነግጣለሁኝ። ምክንያቱም ያው እንግዲህ ትምህርት የኛ ሀገር ያለው ዘመናዊ ትምህርት ከ1 እስከ 12፣ ከዛ ዩኒቨርሲቲ አለ። ይህ ሁሉ ስትማር የኢትዮጵያ document እንደተከለከለ ወይም በትእዛዝ በአዋጅ እንደተከለከለ አይነት እነዛ document ኦች አጋጥመውን አያውቁም። ይህን እኮ ሰው መጠየቅ አለበት መጀመሪያ። እነሱ ይጠቀሙበታል፣ እኛ ግን አንጠቀምበትም እዛ ድረስ ከምደርስ ማለት ነው። እነዚህ ፈረንጆች ግን በጣም ብዙ ተመራምሮበት actually ለምሳሌ አንድ ምሳሌ ላንሳልና መጽሐፈ ሄኖክ አለ። ጉባኤ ሁሉ እኮ ያደርጋሉ ፈረንጆቹ። ካልጠፋ መጽሐፍ ነው መጽሐፈ ሄኖክ ላይ ጉባኤ የሚያደርጉት። የመጽሐፈ ሄኖክ የተገኘው ኢትዮጵያ ውስጥ ነው። እጅግ ጥልቅ የሆነ ምርምርም አለበት እዛ ላይ። እነሱ ስብሰባ ያደርጋሉ። እኛ ስብሰባ መኖሩ አይደለም መጽሐፈ ሄኖክ እንኳን አንብቦ የማያውቅ ትውልድ ያለው አሁን። So እንደዚህ አይነት ነገሮች አሉ። ፈረንጆቹ እንኳን ጻፉልን፣ የሚረዳ ይረዳዋል። እኛ እነሱ just እነሱ ለማሳመን ቢሆን አለም እዛ ላይ actually የጻፍ ነው፣ ግን እኛም ራሱ ገርሞን ነው ይህን ያህል፣ ያውም ጥቂቱን የጻፍ ነው። እዚህ ላይ በነገራችን ላይ በጣም የሚያስደምም ነገር የጻፉ ሰዎች አሉ በኢትዮጵያ ጉዳይ ላይ ተደምመው ማለት ነው። እስቲ ኢትዮጵያ abstract ሆኑባቸው ማለት ነው። ለምሳሌ ጥንት ሮማውያን ግሪኮች ኢትዮጵያን ለምሳሌ በኩሽ ዘመን የነበሩትን ገዢዎች ንጉሳውያን ያመልኳቸው ነበረ ከማድነቃቸው የተነሳ ማለት ነው። አልፈው ማምለክ፣ ሰውን ማምለክ፣ ንጉሶችን ማምለክ ማለት ነው። ያ እንግዲህ ኢትዮጵያኖች ምን ያህል እንደነበሩ ነው የሚያሳየው። ያንን አሁን just እንደዚህ የሚያደርጉ ነበር፣ እንደዚህ ያደርጉ ነበር። ተለያየ እንትን አንዳንድ sample ነው የወሰድነው actually።
ገባኝ።
ያ ከዛ መልኩ ነው እነዚህ ሰዎች ያቀረብነው።
እሺ፣ ሌላው መጽሐፉ የታማበትን ደግሞ ሌላ ሀሳብ ላንስ። ምንድን ነው? በመጽሐፉ ምዕራፍ 2 ላይ፣ በዚሁ አንድሮሜዳ መጽሐፍ ምዕራፍ 2 ላይ ስለ ህብራተ ከዋክብት በሚያትተው ገጽ ላይ ስለ አንድሮሜዳ፣ ካሲዮፒያና ሴፈውስ የተገለጸው በተለይ ቃል በቃል መጽሐፉ ላይ ምን ይላል? የኢትዮጵያውያን የሰነፈለክ ስልጣኔ ከፍተኛ ደረጃ ላይ ማድረሳቸው በሚያስደንቅ መልኩ ህብራተ ከዋክብትን ከመለየት ጀምሮ በዘመናቸው በስማቸው እስከ ማስጠራት አድርሷቸው ነበር የተባለው ፍጹም የተጋነነና ከእውነት የራቀ ነው የሚሉ አካላት አሉ። ምክንያት ደግሞ የሚያደርጉት የዛሬ 4000 ዓመት እኒህ ንጉሳውያን ቤተሰቦች ህብረ ከዋክብቱን አይተው ከመደመምና በስማቸው እንዲጠሩ ከማድረግ በስተቀር ስለ ህብረ ከዋክብቱ ተፈጥሮ፣ አሰራር፣ ባህሪና ምንነት ምንም የሚያውቁት ነገር የለም። ንጉሳውያኑ ቤተሰቡ የህብረ ከዋክብቱ አድናቂዎች እንጂ ተመራማሪዎች አይደሉም ይላሉ። እርስዎ ከሳይንስ አንጻር ይህንን ሙግት እንዴት ያዩታል?
አሁንም እንግዲህ ቅድም ወዳልኳቸው እንትኖች ይወስደኛል። እንኳን በዛ ዘመን አይደለም፣ ያ document እኮ አሁንም አሉ። እነዛ ሰዎች፣ እነዛ አባቶች፣ ያው እንግዲህ እንደ ኢትዮጵያ ብዙ ያልታደልነው ነገር አለ። እንደ ሀገር፣ እንደ አፍሪካ ደግሞ ማየት እንችላለን። ምክንያቱም አንዳንዴ common የሆነ ነገር አለ። እኛ አፍሪካኖች በተለያየ ምክንያት የራሳቸውን ነገር እንዳያውቁ አሁንም ይደረጋል። እኔ በሆነ አጋጣሚ ያው ደቡብ አፍሪካ ነበረ ትምህርት የተማርኩት። Actually እዛ እነሱ ስለ ሀገራቸው ያላቸው እንትን ብዙ እንትን አለ። Actually ብዙ የአፍሪካ ሀገሮችም ስለሚያጋጥሙኝ እናወራለን እንደ ስለ ሀገራቸው፣ ከሀገራቸው ጋር ያላቸው ቁርኝት ምን ያህል ይመስላል። ለምሳሌ አንድ ደቡብ አፍሪካ ብትጠይቀው almost ከ200 ምናምን 300 ዓመት በላይ የሚነግርህ ነገር የለም። ምክንያቱም document ኣቸው ወይ አጥፍተውታል ሙሉ ለሙሉ፣ actually እነሱ ላይም ተጽዕኖ አሳድረዋል። ከዛ ውጭ further የሚናገረው ነገር የለም። ኢትዮጵያን ስትወስድ still again ኢትዮጵያ ብዙ ጊዜ ከምናስበው በላይ ነች። Still እያወራንም እያወራንም ከምናስበው በላይ ነች። ይሄን ለማወቅ ቢያንስ ኢትዮጵያ መውደድ ይጠይቃል። ይሄ የኔ እምነት ነው። ቢያንስ ጥሩ ኢትዮጵያዊ መሆን ይጠበቃል። ቢያንስ ሀገሩን የሚወድ ሰው መሆን ይጠበቅበታል። ካልሆነ ብዙ ነገሮች ይወሳሰቡበታል። ግልጽ ነው። አሁንም ወደ ቅድም ወደ አነሳሁት አጀንዳ ልሂድ። ኢትዮጵያኖች ብዙ document ኦች አሉ። እኛ ኢትዮጵያኖች ብዙ document ኦች አሉን። እነዛ document ኦች ሲላሉ ስለ ስነ ፈለክ ስናወራ አሁንም አሉ። ለምሳሌ ሊቃውንት አሉ። የስነ ፈለክ ምርምር ለምሳሌ ጣና ዙሪያ ላይ ይደረግ ነበረ። ይሄ እንደሚደረግ አሁን የሚማር ሰው ጠፋ እንጂ እዚህ ጋር አሁን ቅድም እንዳልኩ አንድ ሰው ጠይቀን አንድ ሊቅ አቅርበናቸዋል። ሌሎች 81 ሊቃውንት አሉ። ለምሳሌ እድሜያቸው የገፋ 81 ሊቃውንት አሉ። እነዚህ ስለ ስነ ፈለክ ሁሉ ያስተምሯል። የእጽዋት እንትን ራሱን የቻለ ነገር ነው። ስለ ስነ ፈለክ ግን ራሱን የቻለ document አለው። እኛ እኮ የምናወራው ስለ ጨረቃ እንትን ብቻ አይደለም። አሁን እነሱ የሚያወሩልህ ጨረቃ፣ ፀሐይ ምናምን እንችላለን። Even calendar አሁን በፀሐይ እኛ የምንቆጥረው፣ ዘመናትን ለመዋጀት ግን ከዋክብትን ሁሉ መጠቀም እንችላለን። Actually ከዋክብትን ማየትን ዘመንን እንትን ማለት እንችላለን። ይሄ ኢትዮጵያዊ document ነው፣ ኢትዮጵያዊ እውቀት ነው። አሁንም ሰዎቹ አሉ። Actually ይሄ ሲወርድ ሲዋረድ የመጣ ነው። ለምሳሌ actually ይሄ እውቀት ወደ ኋላ trace ስናደርግ፣ ወደ ታሪኩ ስንሄድ ከኖህ ጥፋት በኋላ ኖህ አለ፣ ካም፣ ኩሽ አለ፣ ኒምሮድ የሚባል ወይ ናምሮድ በእንግሊዝኛው፣ ጌራ፣ ኢቲኤል እያለ፣ አዎ፣ ሚሸል ቀራሚድ ብሎ ደሸት ድረስ ይደርሳል። አዎ፣ ያ እውቀት እኮ አሁንም አለ። መስመሩን ይዞ ለሺዎች ዓመታት፣ ልክ calendar ኣችን እንደዚሁ ለሺዎች ዓመታት እንደመጣ ሁሉ ይህ የስነ ፈለክ እውቀት ለሺዎች ዓመታት ማንም ሳይነካው፣ ፈረንጆችም ሳይደርሱበት የመጣ እውቀት እኮ አለን። ይሄ ራሱ አንድ አስደናቂ ነገር ነው። ይሄ ለ3000 4000 ዓመት ተያይዞ ተያይዞ የመጣ እስካሁን ድረስ የደረሰ አለ። ይህንን ትምህርት formally ተምረው አናውቅም። ሰውም አያወራውም፣ የሚመለከተው አካልም አያወራውም። እነዚህ ሊቃውንት ግን አሉ፣ ይቀጥላል። እሱም ትምህርቱም እውቀቱም እንዳለ ይቀጥላል። ኢትዮጵያም ትቀጥላለች። For that matter የሚቋረጥ አይደለም። መሆን ያለበት ነገር ይሆናል፣ ይቀጥላልም። ይሄ እውቀት really ጣና ላይ የሚደረጉ ምርምሮች የነበሩት አሁን ያልኩ እንዲህ ተያይዞ የመጣ እዚህ ደሸት ማለት እነዚህ የጥበብ ሰዎች ናቸው። ለምሳሌ እንላለን ክርስቶስ ሲወለድ የሄዱ ሰብአ ሰገል የጥበብ ሰዎች ይባላል። እነዚህ ሰው አሁን በደሸት ላይ ደርሷል። ለምሳሌ ቅድም ያቀረብኩልህ አሁን ሐኪም አበበች really በጣም አሁን በዚህ ዘመን በህይወት ካጋጠሙኝ miracle ከሆኑ ሰዎች መካከል አንደኛው ሐኪም አበበች ናቸው።
አንድሮሜዳ
አንድሮሜዳ ላይ አቅርበናቸው። አዎ፣ ግራ እስኪገባኝ ድረስ ማለት ነው። ምክንያቱም አንደኛ
ሳይንስ አይንም እያየው በጣም አጥጋቢ የሆነ ማለት ነው ለአንተ የሚያቀርቡት መረጃዎች።
Yeah፣ በሳይንሱ ላይ ነው more focus የማደርገው። በሳይንስም ታያለህ አንድን ነገር። እዚህ መጽሐፍ ላይ ለምሳሌ የተወሰኑትን አቅርበናል። የሚታዩ እንትኖች አሉ። ለምሳሌ ይሄ መጽሐፍ ላይ ስናቀርብ እኮ አንድ ነገር ሁለቱም አጣምረን ነው ብያለሁ። ለምሳሌ ዘመናት የሚዋጁ ከዋክብት አሉ። አንዳንድ ከዋክብት በየወቅቱ አራት ወቅቶች አሉን። እያንዳንዱ ወቅት represent የሚያደርግ ኮከብ አለ። ያ ኮከብ እኛ ካለው document ና እዛ ላይ ሳይንስ ላይ ካለው ጋር match ያደርጋል። ለምሳሌ አሁን መስከረም ነው፣ ፎማልሃውት የሚባል ኮከብ አለ። ይህን ወቅት እንትን የሚል ማለት ነው። በእኛ document ም ናርኤል የሚባል ኮከብ አለ። ሁለቱን match ነው ያደረግነው። ያ ናርኤል፣ ህልመልመሌክ እንደዚህ የሚባሉ እንትኖች አሉ። ናርኤል የሚባሉ ነገሮች አሉ። አዎ፣ ንጉሳውያን ኮከቦች። ያ እኮ fiction አይደለም፣ ኢትዮጵያ document ላይ አለ። አሁን አንድ ሰው ሲጠራጠር ሄዶ ማንበብ ነው ያለበት። ምንም ሳናነብ ክርክር ከጀመረን ይሄ እብደት ነው የሚሆነው አለ እንዴ? ምክንያቱም እናንብቦ። ሰው እኮ በእውቀት መከራከር ካለበት፣ መስማማት ካለበት actually በእውቀት በማንበብ ከሆነ ትስማማለህ እኮ፣ some point ሰዎች ይስማማሉ። ሰው ምንም ሳያነብ፣ ስለ ሀገሩ ምንም ሳያነብ ክርክር ከጀመረ actually መከራከርም አያስፈልግም። ምክንያቱም ልትስማማ አትችልም፣ መቼም ልትስማማ አትችልም። እነዚህ document ኦቻችን አሉ፣ still ም አሉ። Actually ወደፊትም ጀምራቸዋለን ብለን ያሰብን በሰፊው፣ ምክንያቱም ሀገር በቀል እውቀት አቁመ ነው የትም ቦታ መድረስ አንችልም።
ካሁን ቆሟል። Gap መቼም እንደተፈጠረ ይታወቃል። እነዛ እውቀቶች ነበሩ፣ የተወሰነ ጊዜ ላይ ቆሙ። መቆማቸው የኛ ብቻ ተጽዕኖ አይደለም፣ ብዙ ውጫዊ ተጽዕኖዎችም አሉ። ምክንያቱም ኢትዮጵያ ሀገር በቀል እውቀቷን ብትጠቀም ምንም ችግር አይገጥማትም። ራሷን መመገብ ትችላለች፣ በሽታ አይደፍራትም። በጣም ብዙ ነገሮች የራሷን ማዕድን፣ ምክንያቱም የማዕድን ራሱ የራሱን የቻለ ካርታ አለን፣ እኛ ግን አንጠቀምበትም። የራስን ማዕድን አልማዝ ላይ ቁጭ ብለህ አልማዙን ታወጣ አይፈቀድልህም። እዛ ቅድም conspiracy ያልኩት ማለት ነው። So እነዚህ ሁሉ አሉን። ይሄ ስነ ፈለክ እውቀትም ያን ያለ 4000 ዓመት አይደለም፣ የ4000 ዓመት ተያይዞ ተያይዞ እዚህ መጥቷል ነው። ግን ማን ኢትዮጵያዊ መጥቶ ይሄንን በፍቅር በንጹህ አእምሮ ይጠቀምበት ይጠይቃል። እንዳልኩ ቅድም ያልኩ ማለት ነው። ንጹህ አእምሮ፣ ኢትዮጵያዊ አእምሮ፣ ሀገሩን የሚወድ፣ ህዝቡን የሚወድ፣ ቅንነት ያለው ሰው ካለ እነዚህ ሰዎች ራሳቸውን እናስተምር እኮ ነው የሚሉት። እናስተምራቸው፣ ይህን እውቀት እንግለጽ። በስነ ፈለኩ ሊሆን ይችላል፣ በእጽዋት ሳይንሱ ሊሆን ይችላል፣ በማዕድኑ ዙሪያ ሊሆን ይችላል። እያንዳንዱ ላይ የሰለጠነ እንትን አለን። ግን ኢትዮጵያዊ document ኦቻችን፣ እውቀቶቻችን እየተነገሩ አይደለም። ምናልባት ከዚህ በኋላ hope አለ ብዬ አምናለሁ። ምክንያቱም
ለምንድነው እነዚህን ጥያቄዎች እንደዚህ ሀሜቶችን የማነሳው? አሁን እርስዎ ይህንን መጽሐፍ ስለሰሩ፣ ግንዛቤውን ከሳይንስ አንጻር ስላሉት፣ በደንብ መታወቅ የሚገባውን በደንብ እንዲያስረግጠው፣ እንዲያስተምሩ፣ መስመር የሳተው መስመሩን እንዲይዝ ነው። እኔ ሀሜቶቹንም የቀረቡትንም ትችቶች ሰብስቤያቸው ላቀርብ የፈለግኳቸው። እና እነዛ ቅድም ያልኩት አንድሮሜዳ ላይ፣ ካሲዮፒያ ላይ የቀረቡት በእርግጥ እነዚህ ንጉሳውያን family ዎች ናቸው እና ያ ዘመን ደግሞ ቴሌስኮፕ እንኳን የሌለበት ነው። ያዩዋቸዋል፣ ሊወዷቸው ይችላሉ። ንጉሳውያን ናቸው እና ይሄኛው ህብረ ከዋክብት በእኔ ስም ይጠራ ከማለት ያለፈ ስለ ህብረ ከዋክብቱ ግን ምንም የሚያውቁት ሚስጥር የለም ከሚል አንጻር ነው ከሳይንሱ ጋር አያይዘው።
ልክ ነህ። ይሄ ጥያቄ መነሳቱ really ጥሩ ነገር ነው። ምክንያቱም ጥያቄዎች እንኳ አንዳንዴ ብዙ ነገሮች ባይጠየቁም ይገርማል እንጂ፣ ምክንያቱም ከነዚህ እውቀቶች እንድንቅ ተደርጓል። መጀመሪያ ሰው አንድ ሰው አይደለም ሺህ ሰው ቢጠይቅ እኮ ትክክል ነው። ጥያቄው ደግሞ ማብራራት የግድ ይጠበቅብናል። ምክንያቱም እንዳልኩ እንደዚህ አይነት እንትኖች just እናንተ እንዳዘጋጃችሁት አይነት ብዙ ጊዜ discussion እኮ ቢኖር ጥሩ ነው። በሀገር ጉዳይ ላይ ሁሉም ነገር ወደ ፖለቲካ ባናዞረውና እንደዚህ እውቀት ዙሪያ ነገሮች ላይ ኢትዮጵያ ምን አላት፣ ምን እናደርግ፣ ችግሮቻችን እንዴት እንፍታ፣ actually ችግር አፈታት ሁሉ ነገር እኮ አለን። Actually እኛ ኢትዮጵያኖች የሀገር በቀል እውቀት ስንል የማያጠቃልለው ነገር የለም። የችግር አፈታት ራሱን የቻለ ነገር አለ፣ ማንጠቀምበት ማለት ነው። ይህ ሁሉ አለን። ለምሳሌ ካሲዮፒያ ስንል፣ አሁን ህብረ ኮከብ ስናነሳ ካሲዮፒያ ለምሳሌ ኢትዮጵያን ገዝታለች። ከዛሬ 4000 ዓመት አካባቢ፣ 19 ዓመት ገዝታለች። ይህ በ documentation ይታወቃል። ብዙ ሰዎች አሁን አያውቁም። ስለዚህ ስለ ካሲዮፒያ ስንል መጀመሪያ ካሲዮፒያን ማወቅ አለበት። ካሲዮፒያን ለማወቅ ደግሞ ኢትዮጵያን ታሪክ 4000 ዓመት ሄዶ የግድ ማጥናት ይጠበቅበታል ማለት ነው። Further እንትኖችን ለማንሳት እንዳልኩ ደግሞ እነዚህ ሰዎች ምርምር የላቸውም ተባለው አሁን ቅድም መልሼልሃለሁ ይመስለኛል። ያ ምርምር እስካሁንም እኮ ተያይዟል። 3000 4000 ዓመት እኮ አንድ ታሪክ ዝም ብሎ እንደዚህ መጣ ማለት እኮ በጣም እኮ የሚገርም ነገር ነው። የ colonization ኖች አውሮፓውያን ወይም ሌሎችም የውጭ ዜጎች ራሱ መስበር ያልቻሉት እኮ ትልቅ እንትን ነው። በእውነት ይሄ መስመራችን እኛ ኢትዮጵያኖች፣ አንዳንድ ኢትዮጵያኖች abstract ናቸው ይላሉ ፈረንጆቹ ራሳቸው፣ ሚስጥር የሆኑ ህዝቦች፣ ይህንን ከዚህ ላይ ጽፈናል። ኢትዮጵያኖች ሚስጥር የሆኑ ህዝቦች ናቸው። እኔ personally ም ያው ከፈረንጆች ጋር ነው supervise የሚያደርጉኝ፣ PhD ሰራም ፈረንጅም አለበት። በተለያየ ወርክሾፕ እንገናኛለን። ጠይቋል። አንዳንድ ጊዜ ስለ ኢትዮጵያ ሲባል እኛ ከምንጠይቀው በላይ እነሱ ተደንቀው ይጠይቃሉ። Even ለምሳሌ ለምንድን ነው እሱ አድዋ እንዴት ልታሸንፉ ቻላችሁ ብሎ ይጠይቃሉ። ይጠይቁኛል። ይጠይቀኝ ፈረንጅ አለ ለምሳሌ፣ እሱ actually ያው እንዴት colonize አልሆናችሁም ሳይሆን ጦርነቱን ስለማሸነፍ ቢጠይቀኝ ደስ የሚለኝ። Colonize አለመሆን ራሱን የቻለ ነገር ነው። ግን መጥተው ጦርነቱን አሸንፈናል፣ ጦርነቱን እንዴት አሸንፋችሁ ብሎ ቢጠይቀኝ ደስ ይለኛል። ምክንያቱም ሌላ step ስለሚሄድ ማለት ነው። So እነዚህ ነገሮች አሁንም አሉ ነው። እነዚህ እውቀቶቻችን fiction አለመሆናቸውን ሰዎች መጥተው እንትን ጥሩ ነው።
እንዲያው ይሄ ጉዳይ ካነሳው አያይዤ ልጠይቅ የፈለግኩት ያው እውነትህን ነው እኮ፣ ራሳችን በቅጡ ያለማወቅ ጉዳይ ነው። በቅርቡ በእኛ አቆጣጠር 2011 ዓ.ም፣ በእኛ አቆጣጠር ነው፣ የዓለም አቀፉ የአስትሮኖሚ ህብረት ሀገራችን ኢትዮጵያ በአንድሮሜዳ ህብረ ኮከብ ውስጥ ለተገኘው ኮከብና ለኤክሶፕላኔቱ ስም እንድናወጣ እድል መስጠቱ ይታወቃል። በተሰጠን እድል መሰረት ስያሜውን ሰጠን ወይንስ መስጠት ሳንችል ቀረን? ጉዳዩን በምን ሁኔታ ላይ ነው ያለው? የዓለም አቀፉ አስትሮኖሚ ህብረት ስም እንድናወጣ እድል የሰጠበት ምክንያትስ ምንድን ነው? ምን መልእክትስ አለው?
አዎ፣ ይሄ በተወሰነ መልኩ ቅድም ጥያቄ ይመልሳል።
ይመልሳል። አዎ።
ምክንያቱም አንድሮሜዳ ውስጥ ነው ይሄ ኮከብና exoplanet ያሉት። አንድሮሜዳ ደግሞ ከኢትዮጵያ ጋር እንደሚያያዝ ያውቃሉ። የኢትዮጵያን ታሪክም ጠንቅቀው ያውቃሉ። እስካሁን በነገር ተናገርኳቸው ብዙ ምክንያቶች ኢትዮጵያ ልዩ ሀገር እንደሆነች ያውቃሉ።
ሰዩ ብለው የሰጡንም አንድ exoplanet እና አንድ ኮከብ በዚሁ ህብረ ኮከብ constellation ውስጥ ነው ያሉት። So ስለዚህ በተወሰነ መልኩ እንዳልኩ የቅድሞቹ ጥያቄዎች ይመልሳል። ፈረንጆቹ ያውቃሉ ስለኛ፣ አብዛኞቻችን ከምናውቀው በላይ ያውቃሉ። ማወቅም ስላለባቸውና ስለሚጠቅማቸውም ነው። እኛ እንደሚጠቅመንም አናውቅም፣ እዛ ጋር አንደርስም። እነሱ አልፈውን ሄደዋል። So ያ ነው። ስያሜው ገና አላለቅም። እንግዲህ national ኮሚቴ አለ። እኔም አንደኛው national ኮሚቴ ውስጥ ነው ያለሁት። እኔም የዚህ መጽሐፍ ደራሲ ዶክተር ሮዳስም አለበት። ወደ 9 10 የሚሆኑ national ኮሚቴዎች አለን። ስያሜው ገና አላለቀም።
ስም መረጣው በእናንተ ነው የሚካሄደው ማለት ነው?
ለህዝቡ እንሰጥና ለህዝቡ እንሰጣለን።
ትሰጡና
November 15 ማለቅ አለበት። Actually በፈረንጆቹ November 15 ማለት ነው። December ላይ announce ያደርጉታል። ይሄ የምናወጣው ስያሜ ደግሞ ያው ሁልጊዜ ዓለሙ የሚጠቀምበት ነው። ሳይንስ ዓለም የሚጠቀምበት የምንችል ስም ነው። ኢትዮጵያ ይገባታል ብለው ይሄን ያመጡት። ለምን እንደሚገባት ቅድም ያነሷቸው ታሪካዊ እንትኖች አሉ። አንዳንድ ኢትዮጵያኖች ገና ባይባንኑም ማለት ነው ስለ ኢትዮጵያ ሳያውቁ really ማለፍ ራሱ በጣም አይቆጭም እንዴ? ይቆጫል እኮ። ዝም ብሎ መኖር እኮ ጥሩ አይደለም። እንስሳት እንኳ environment ኣቸውን ጠንቅቀው ያውቃሉ። የራሳቸውን ጠረን እንትን አዘጋጅተው በጣም ጠንቅቀው ነው የሚያውቁት environment ኣቸውን። So እኛም environment ኣችንን ሀገራችንን ማወቅ really ወሳኝ ነገር ነው። So ፈረንጆቹ ስለሚያውቁ ይሄን ነገር ሰጡን፣ እናወጣለን። November 15 ላይ እንሰጣቸዋለን። December ላይ announce ያደርጋሉ። በጣም
ዶክተር፣ እዚህ ጋር አንድ ጥያቄ። አሁን አገሪቷ ካለችበት ሁኔታ አንጻር ይሄ እድል ሲሰጠን ምናልባት ወደ እናንተም የሚመጡት ስሞች፣ ስያሜዎች ከዘር ጋር የተገናኘ ከሆነ ነገር ጋር ራስን አጉልቶ ከማሳየት ጋር ከብሔር መንፈስ ጋር የተያያዙ ስሞች ከመጡ እንዴት ነው እናንተ ይህን የምታስተናግዱት? በትክክል ይሄንን ማንነታችን ሊያሳይ የሚችል ነው መሆን ያለበት ስያሜውና እዚህ ላይ በእርግጥ ኮሚቴው ምን ያህል እያሰበበት ነው? አይታችሁታል ይሄን ነገር?
አዎ፣ በነገራችን ላይ በአንድ ሳምንት ብቻ ወደ 65,000 ምናምን የሚሆኑ ስሞች መጥተዋል። መጀመሪያ በጠቅላይ ሚኒስትሩ office ነው announce የተደረገው። 9:20 ላይ ሰዎች እንዲህ ሲሉ የተደረገው ስም እንዲሰጡ ያን ያህል ስሞች መጥተዋል። ከዛ በኋላ ያለውም ብዙ ብዙ ቁጥር ያለው አለ። እሱን sort እያደረግን ነው። አዎ፣ አንዳንዴ አሁን እንዳልከው ትንሽ ግራ የሚያገቡ ስሞች really አንዳንዴ አሁን ያለንበትን ፖለቲካ እንትን የሚያንጸባርቁ ስሞች መጥተዋል። ያ ልብ ድካም ያመጣል።
እሱን ነው ማለት የፈለኩት።
አዎ፣ personally ሳየው በእውነት ኢትዮጵያኖች አሁን የት ነው ያለ ነው? አሁን እኮ I think ኢትዮጵያኖች I think ዛቢያችን የጠፋ ሁሉ ነው የሚመስለው። በተለይ orbit ላይ የተንከራተትን ያለን ህዝቦች ነው የምንመስለው። በጣም ነው የምናሳዝነው። እንደ ሀገር፣ እንደ ህዝብ፣ really እንደ ዜጋ ስታየው I think, I don't know, ወይ መጸለይ ካለብን መጸለይ አለብን የሚያዋጣን ከሆነ፣ or ሌላ ማድረግ ያለብን ነገር ካለ ማድረግ አለብን። Otherwise እንደ ሀገር በእውነት በጣም አዝነን ቁጭ ማለት ያለብን ጊዜ ነው። ከዛ አንጻር ስታይ ማለት ነው። So ምናምን ስሞች still ገና አሁን ይሄ እኮ ዓለም አቀፉ የአስትሮኖሚ ህብረት ይሄን ሲሰጠን አንድ theme ይዞ ነው የተነሳው። በአንድ ሰማይ ጥላ ስር ውስጥ ነው ያለነው፣ ስለዚህ ሁላችንም አንድ ነን የሚል ነገር ነው ያነሳው። Under one sky የሚል ማለት ነው። ስለዚህ ሁላችንም አንድ ነን፣ የዓለም ህዝቦች የተለያየ ሀገር ብንሆንም ሁላችንም አንድ ስለሆንን ይሄ border እንደውም ጽፎታል detail criteria አለ። ይሄ border something ጦርነት ምናምን የሚሉ ነገሮች አያስፈልጉም፣ ሁላችንም አንድ ዘሮች ነን የሚል እንትን ያለው እሱን actually attach እያደረግን ነው የሰጠናቸው ለሰዎችም። So border የሚለው sense ራሱ ለእነሱ ትርጉም የለውም። ይሄ universal አስተሳሰብ እኮ ነው ይሄኛው። So አሁን እኛ border እያለን something ጦርነት ላይ ያለ ነው እርስ በርሳችን። ሌላ እንኳ ከውጭ ቢመጣ ጥሩ ነው። ይሄ የኔ border ነው፣ ይሄ እንትን ነው፣ ይሄ የኔ ቋንቋ ነው እያላን የምናወራው። እዛ ጋር ከተሰጠን ዓለም አቀፍ ኃላፊነት አንጻር እኛ ይሄን እያወራን ነው just የሚለውን ነገር ቢሰሙት እነዚህ ኢትዮጵያኖች አይደሉም እንዴ ብለው ሁሉ ሊጠራጠሩ ሁሉ ይችላሉ። የጥንት ኢትዮጵያኖች እኛ ከ4000 ዓመት በፊት የነበራቸውን ታሪክ አይተን ይሄን የሰጠናቸው። So እነሱ እኮ ለካ ይሄን እዚህ ላይ ነው ገና ያሉት፣ ገና just primitive or እብደት ደረጃ ላይ ነው ብለው ሁሉ ሊገመግሙ ይችላሉ። ደግነቱ ይሄን ያህል detail የሚያውቁ አይመስለኝም እንጂ ግራ የሚያጋባ ነው። Anyway criteria ዎች አሉት። ቢያንስ ራሱ ቃሉ የሚሰጠው ስም ራሱ character ኡ ከ4 እስከ 16 መሆን አለበት በእንግሊዝኛ ሲጻፍ። ሰው ይሄን ሁሉ እንትን አይልም። Just አእምሮ ውስጥ ያለውን ዝም ብሎ ይጽፋል። ወይም just feel የሚያደርገውን ነገር ቢያንስ እኮ መመራመር ሀገራዊ ኃላፊነት ይሰጠን። አንድ ሰው እኮ ሀገራዊ ኃላፊነት ራሱ ቢያንስ ሊሰማው ይገባል አይደል እንዴ? የዓለሙ አስትሮኖሚ ህብረት ይሄን ሲሰጠን አንደኛ ለምንድን ይሰጠን መጠየቅ እኮ አለብን እንደ ኢትዮጵያዊ አይደል እንዴ? አንተ ዝም ብሎ አንድ ሰው 1 ሚሊዮን ብር እኮ ሊስጥ ቢል ዝም ብለህ የምትቀበል ከሆነ እኮ ጤነኛ አይደለም ማለት ነው አይደል እንዴ? ምክንያቱም detail ማወቅ አለብህ። ምክንያቱም ያ ሚሊዮን ብር አደጋ ውስጥ ሊከት ይችላል totally። ሰው መጠየቅ አለብህ። ሰዎች መጀመሪያ መጠየቅ አለባቸው ያን ሊሰጠን ቻለ። Actually አሁን ያለንበት የስነ ፈለክ እድገት ደስ የሚል ነው። በተለይ ያለፉትን 15 ዓመታት በጣም ትልቅ የአስትሮኖሚ እድገት እያሳየን ነው።
ከጥንታዊ በተጨማሪ ማለት ነው። ብዙ ደረጃ ኢትዮጵያ Space Science Society እና ኢትዮጵያ Space Science ና Technology Institute ሁለቱ really ታላቅ ስራ ሰርተዋል ለሀገራችን። Actually እኔም እዛ ውስጥ member ነበርኩኝ። So ትልቅ ስራ የተሰራ ነው። እስከ አሁን ሳተላይት እስከ ማምጠቅ ሊያደርሰን የሚችል ማለት ነው። እስከምናውቀው በቅርብ ሳተላይት ይኖረናል። ያ እንትን አለን actually ያም contribute ያደርጋል። አንድሮሜዳ ውስጥ ግን ሲሰጡን ደግሞ የጥንቶቹን አይተውታል። So ሁለቱንም እያዩ ነው የሰጡንና ትልቅ ኃላፊነት ነው።
በጣም ደስ የሚል ነው። እጅጉን የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሀልዮት ነፃ የውይይት መድረክ መርሃ ግብራችን ነው። ከአስትሮፊዚስቱ ከዶክተር ጌትነት ፈለቀ ጋር እያደረግን ያለነውን ቆይታ እንደወደዳችሁት ከልብ አምናለሁ። አሁንም ተከታተሉ። ዶክተር፣ ሌላው የተነሳው ደግሞ ሀሳብ በዚሁ የአንድሮሜዳ መጽሐፍ ላይ በተለይ ስለ ፕላኔቶች በሚያወሳው ምዕራፍ 3 ላይ ቀደምት ኢትዮጵያውያን ለፕላኔቶች ስያሜ በመስጠት የመጀመሪያዎቹ እንደሆኑና ስያሜዎቹን የሚሰጡት ራሱን ከቻለ ትርጉም ጋር እንደሆነ ያትታል። ምን ይላል? እንደ ብራና መጽሐፉ ገለጻ እዚሁ መጽሐፍ ላይ ያለው በሁለተኛው ሰማይ ስሙ ሜርኩሪዮ፣ ሜርኩሪ ለማለት ነው፣ የሚባል አንድ ኮከብ አለ። ይኸውም አጣርድ ነው። በሶስተኛው ሰማይ ስሙ ቬኑስ የሚባል ኮከብ አለ። ይኸውም ዝሁራ ነው። በአምስተኛው ሰማይ ስሙ ማርቲ የሚባል አንድ ኮከብ አለ። ይኸውም መሪ ነው። በስድስተኛው ሰማይ ከከዋክብት ሁሉ የሚበልጥ ስሙ ጁፒተር የሚባል ኮከብ አለ። ይኸውም መሽተሪ ነው። በመጨረሻም በሰባተኛው ሰማይ ስሙ ሰቱርኒ የሚባል ኮከብ አለ። ይኸውም ዙሃል ነው እያለ የብራና መጽሐፉ ያትታል። የእኔ ጥያቄ ዶክተር፣ በብራናው መጽሐፍ ላይ ግሪኮ ሮማውያን ለፕላኔቶች አስቀድመው የሰጡትን ስያሜ እየጠቀሰ እንዴት ቀደምት ኢትዮጵያውያኑ ለፕላኔቶች ስያሜ በመስጠት የመጀመሪያዎቹ ናቸው ሊባል ይችላል? ምክንያቱም የነዛን ስም ጠቅሷልና። ደግሞስ ፕላኔቶችን ኮከብ እያሉ መጥራታቸው፣ እዚህ ላይ በቅንፍ ውስጥ ፕላኔት ለማለት ተሞክሯል፣ ግን ኮከብ ነው የሚለው ቃሉና መጥራታቸው ከዘመናዊ ሳይንስ አንጻር ልክ ነው ወይ? በዚህ ላይ የእርሱ አስተያየት ምንድን ነው? ጥያቄው በደንብ ግልጽ ነው። ምክንያቱም ራሱ እዛው ብራና ላይ ሮማውያንና ግሪካውያን የሰጡትን የፕላኔቶች ስያሜ መጀመሪያ እየጠቀሰ በእኛ ግን አጣርድ ነው ዝሁል ነው ማለት already እንዴት እኛ ለፕላኔቶች ስያሜ በመስጠት ቀዳሚ እንሆናለን የሚል ጥያቄ ያስነሳልና እርስዎ እንዴት ነው የሚያዩት?
አዎ፣ መጀመሪያ
እንቀደማለን ልል ፈልጌ ነው። ፕላኔቶችን በመሰየም በዚህ በብራናው ገለጻ ከሆነ የሚቀድመን አገሮች እንዳሉ ራሱ ብራናው አይመሰክርም ወይ ነው ጥያቄው።
ምዕራፍ 1 ላይ እነዚህ ፈረንጆች የጻፉትን comment ቅድም ያወራ ነው መጀመሪያ ያነሳው ጥያቄ ማለት ነው። ሮምና ግሪክ ሮማውያንና ግሪካውያን ገና ጫካ ውስጥ በነበሩበት ጊዜ የኢትዮጵያ ስልጣኔ ከፍተኛ ደረጃ ላይ ደርሶ ነበር የሚል ጽፈናል እዛ ላይ። እንግዲህ just ይሄ ብቻ ሊመስለው ይችላል። ምክንያቱም ሮም ግሪክ እኮ ያሁን ናቸው። እነሱ ጫካ ውስጥ በነበሩበት ጊዜ ይሄን እኮ አይደለም ያልኩትኝ፣ ራሳቸው ፈረንጆች የመሰከሩት ነገር ነው። Actually ብዙ document ኦች ስናነሳ ያው የሰው ልጅ ስልጣኔ I mean ምንጭነትም ስናይ ወደ አፍሪካ መምጣታችን የግድ ነው የሚሆነው፣ አይደለም እንዴ? ይሄ ሳይንሱ የሚያረጋግጠው ነገር ነው። ብዙ ነገሮች ከአፍሪካ ነው የሄዱት። ስለዚህ ስለ ሮም ግሪክ ከማውራታችን በፊት መጀመሪያ አፍሪካ የሆነ ነገር ማለት አለብን ማለት ነው። ለዛ ነው ያንን just እዛ መጀመሪያ chapter ላይ በነገራችን ላይ በጣም አሳጥረው ነው ያውም።
አዎ፣ ባቢሎናውያን፣ ሮማውያን ምናምን እየተባለ የሚገልጸው።
አዎ፣ አሳጥረው ነው just ቢያንስ ሌላውን ለመረዳት በሚል ነው። Actually ሌላውን ድረስ ሰዎች ቢያንስ እንኳን እዚህ ብዥታ ካለባቸው ተወሰነ ነገር ኢትዮጵያ ራሷ ኢትዮጵያ ጥንታዊ ስልጣኔ ስንል ምን ማለታችን ነው የሚለውን ነገር፣ ጥንታዊ ኢትዮጵያ ስንልስ ራሱ ምን ማለት ነው የሚለውን ነገር chapter 1 ላይ ያስገባ ነው። ቢያንስ ሰዎች ግልጽ ሊሆንላቸው ይችላል። የሆነ ነገር ጋር stuck ሲያደርጉ ኢትዮጵያ ስለ አሁንም ትክክል እኮ ነው መጠየቃቸው ራሱ ትክክል ነው። ምክንያቱም ገና አናውቃትማ ኢትዮጵያን። ሰው እኮ እድሜው ሙሉ ሳያውቅ እኮ ኢትዮጵያን የሚሞተው በነገራችን ላይ እስከማውቀው ይሄ እምነት ነው። ሀገሩን ሳያውቅ እኮ የሚያልፍ ትውልድ ነው ያለው። ያ really ኑሮ ህይወት አይባልም። ሰው ሀገሩን ማወቅ አለበት መጀመሪያ። የሀገሩን እውቀት ማወቅ መቻል አለበት መጀመሪያ። ካወቀ really አይቆጨውም። የህይወት ትርጉሙ እዛ ላይ እንትን ስለሚል ማለት ነው። ስለዚህ ግሪካውያን ሮማውያን ከመፈጠራቸው በፊት፣ እነሱ ስልጣኔ ከመምጣታቸው በፊት ገና ጫካ እያሉ ኢትዮጵያውያን ከፍተኛ ስልጣኔ ላይ ነበሩ የሚል ነው። ስለዚህ ከኢትዮጵያ ከሁሉም ቀድማለች። እዚህ ግሪክ፣ ሮማን ድረስ በኋላ የጻፍናቸው ታሪኮች ዝም ብለን ለማስገባት ካልሆነ በስተቀር መጀመሪያ chapter ላይ ጠቅሰነዋል። ከዛ አልፈን እንደውም አሜሪካ ኮሎምቦስ አሜሪካን ከመርገጡ በፊት ኢትዮጵያኖች፣ ጥቁር ህዝቦች፣ ኩሾች እዛ ነበሩ የሚሉ ጠቅሰናል እኮ። እንዲሁም ደቡብ አሜሪካ ላይም እንደዚሁ።
የማያ የአዝቴክ ስልጣኔ ከመኖሩ በፊት እዛ ኢትዮጵያኖች ነበሩ፣ የኩሽ ዘሮች ነበሩ፣ ያ ሁሉ ስልጣኔ ነበረ ብለን ሁሉ አንስተናል። ስለዚህ ኢትዮጵያን just ቅድም ካነሳቸው እንትኖች ውስጥ አብዛኛ ጥንታዊ እንደሆነ እኛ ማወቅ አለብን normally። ከዛ ውጪ ኢትዮጵያ oldest race ነው የሚሉት እኮ እነሱ ራሱ፣ ፈረንጆቹ ራሱ oldest race ባልመ old የሚባል really ዘር ቀዳሚ ሀገር የሚባል እኮ ነው የሚነሳው። እነሱ ራሳቸው የሚመሰክሩት ነገር ነው። ስለዚህ አሜሪካ ሳትኖር ኢትዮጵያ ነበረች፣ ኩሾች ነበሩ፣ ኢትዮጵያኖች ነበሩ በትልቅ ስልጣኔ ላይ አውሮፓኖች ሳይሰለጥኑ። ግዛቷ ራሱ እዛ ላይ መጀመሪያ chapter ላይ ብዙ ነገር እንትን ያለው ግዛቷ ራሱ ከላይ ጀምሮ እስከ ድረስ ከህንድ እስከ ስፔን ድረስ ይዘረጋ እንደነበረ፣ እስከ አረቢያ ድረስ ይዘረጋ እንደነበረ፣ even አፍሪካ ራሷ ኢትዮጵያ ነበር የምትባለው። እሱም እዚህ ላይ ጠቅሰናል ከነ map ኡ ማለት ነው። አትላንቲክ ውቅያኖስ እኮ ይሄ ፈረንጆቹ ደባ እዛ ላይ ስላለበት ነው እንጂ Ethiopic Ocean እኮ ነው የሚባለው። Atlantic Ocean አይባልም። ሰው ለምን ይሄን አይጠይቅም? እንዴት የጥንት ያን የሚያክል አሁን በማንኛውም document ሳይንስ የትም ዓለም ብትሄድ Atlantic Ocean በቃ፣ ከዛ ውጭ የሚያወራልህ የለም። ፈረንጆቹ ግን ያውቁታል። እዚህ ጥንት እንትን
ሙሉ አፍሪካው ራሱ በኢትዮጵያ ስም Ocean ኑም ጠቅላላ ኢትዮጵያ።
ኢትዮጵያ ነው የሚባለው። አዎ፣ ሰዎች ለምንድን ይሄን የማይጠይቁት? አንድ ኢትዮጵያዊ ይሄን ሳይ ካልደነገጠ እኮ ችግር አለበት እኮ ማለት ነው። እኔ አንዳንዴ እንደ ህመም ላየው እችላለሁኝ። ኢትዮጵያዊ ሆኜ የጥንት አፍሪካ ራሷ ኢትዮጵያ ነው የምትባለው፣ የ ocean ራሱ Ethiopic Ocean ሲባል መደንገጥ እኮ አለብኝ። No, there must be something wrong ማለት እኮ አለብኝ። የሆነ ነገር ያልገባኝ ነገር አለ፣ ስለ ኢትዮጵያ ያላወቅኩት ነገር አለ፣ እኛ የተለየን ሰዎች ነን ማለት ነው ብሎ እኮ የተወሰነ መልኩ መጠየቅ አለበት። So ኢትዮጵያ ስንል still መጀመሪያ ላይ እንዳልኩትኝ really ኢትዮጵያ miracle የሆነች ሀገር ነች። እኛ ኢትዮጵያውያንም ማለት ነው። Actually በዛ መልኩ ስናይ ደስ ሊለንም ይገባል። Just በ miracle ብቻ እንኖር ሳይሆን ያንን እያስታውስን ቢያንስ ብዙ መስራት የሚጠበቅብን ነገር አለ። አሁን ብዙ መለወጥ ያለብን ነገር አለ። ብዙ መስራት ያለብን ነገር አለ። ታሪክ እየተረክን ሀገር መቀየር አንችልም። አሁን ያለው ቴክኖሎጂ አለ። ኢትዮጵያ ለዓለም ያበረከተችው በጣም huge የሆነ contribution አለ። ዓለሙ አሁንም ይጠቀምበታል። የሚያሳዝነው እኮ ዓለሙ still ይጠቀምበታል፣ እኛ አንጠቀምበትም። ይሄ ታሪካችን አለ፣ የህዋ ስልጣኔ አለ፣ የማዕድኑ ስልጣኔ አለ። በተለይ በማዕድኑ ዙሪያ ከገቡ really ልናብድ ሁሉ ማበድ ሁሉ አለብን። ምክንያቱም ሁሉ document ኦች አሉ እንዳልኩ አንዳንዴ በአፍሪካ ደረጃም ስናየው ብዙ አፍሪካውያን የራሳቸውን ንብረት አይጠቀሙም፣ የራሳቸውን ማዕድን አይጠቀሙም። ይህ የሚታወቅ ነገር ነው። ኮንጎ ላይ ያለ ማዕድን የትም ዓለም ላይ የሌለ ነው። ኮንጎያውያን ግን አይጠቀሙበትም። ይሄ ማዕድናቸውን ያሳዝኑኛል፣ personally ያሳዝኑኛል። እንዳልኩ ብዙ የአፍሪካ ሰዎችን በግል ማነጋገራቸው ነበረ። ምክንያቱም ወደ ውጭ ሲሄድ በግድ መመለስ እንዳለብኝ አውቀው ስለነበረ really experience share ማድረግ ደስ ይላል። Even ወደ ውጭ ለትምህርት ሲሄድ አንድ በጣም ማረሰው ኢትዮጵያዊ please እዛ ስትሄድ እንደዚህ እንደዚህ አድርግ፣ ብትችል እውቀቶች እንዳሉት ካሜራ እያነሳ ፎቶ እያነሳ ይዘህና ምናምን ይለኛል። እና እሱ ሰውዬ እስካሁን ልረሳው አልቻልኩኝም። ምክንያቱም እሱ እንኳ ባይሄድ ሄደህ something እውቀት ለኢትዮጵያ ለሀገር የሚጠቅም ነገር ይዘህና ማለት በፍጹም ከዚህ በኋላ ራሱ እንደዚህ የሚናገረኝ ሰው ይኖራል ብዬ አልጠብቅም። በኃይል አንድ ሰው እኮ አንተ ማድረግ ካልቻልኩ ሌላ ሰው ጥሩ ነገር እንዲያደርግ የምትገፋፋ ከሆነ የእኮ ራሱ ትልቅ contribution ነው። So ሄደህ እንደዚህ አድርግ፣ space science ላይ፣ በህዋ ሳይንስ ላይ ብዙ ነገር ሰራ ስለነበረ እሱም እዛ ውስጥ እንደ አባል ነበረ፣ member ነው። So እንደዚህ አድርግ ትችል፣ ማንኛውም መቼ እንደገነቡት፣ ለመገንባት ምን እንዳደረጉ ይሄን ሁሉ ጻፍ፣ document ኦችን ያዝ፣ ፎቶ አንሳ ምናምን ይለኛል ብሎ ነገረኝ። Actually እንዳደረገኝ እንደነገረኝ አድርጌያለሁ እኔም፣ ምክንያቱም በወቅቱ በጣም ተደምሜ ስለነበረ ማለት ነው። ድሮ ነው ያደግኩትኝ። ቻይናውያን ሀገራቸውን ያሳደጉት ከአሜሪካ ብዙ ነገሮች ኮፒ እያደረጉ ነው የሚባል ነገር ከታች ጀምሮ እኔ ከልጅነት ጀምሮ ያውቀዋለሁኝ እና የሚደነቅ ነው ይሄኛው ለሀገራቸው ማለት ነው። ሰው አሁን ውጭ ሀገር ሄዶ ሊማር የተለያየ ጉዳይ ይሄዳል። Really ራሱን ብቻ serve አድርጎ ከመጣ no የሚጠበቅበትን አላደረገም፣ ኢትዮጵያዊነቱንም አልተወጣም። ኑሮም አይደለም ህይወትም አይደለም። ሰው ሲኖር ትርጉም ለህይወቱ ትርጉም ሊሰጠው ይገባል። ሰው ውጭ ሀገር ሲሄድ ይሄ ለሀገሬ፣ ይሄ ለሀገሬ ሊሆን ይችላል፣ ይሄ ሊገባዋል። ስለዚህ okay፣ በዛ መካከል ራሱን serve ማድረግ አለበት፣ የግድ ነው። ሰው ስለሆነ exist ማድረግ አለበት። ከዛ ውጭ ግን ሀገሩን consider ሳያደርግ የሚኖር ዜጋ ኢትዮጵያ የሚለው ስም አይገባውም። እስከማመን ድረስ ኢትዮጵያ ለመባል እኮ ዝም ብለህ ለስም ለመታወቂያ ብቻ ከሆነ ምን ትርጉም አለው? So እንደ ኢትዮጵያዊ ለምንወዳት ኢትዮጵያ፣ ክቡር ለሆነች ኢትዮጵያ ማድረግ የሚገባን በነፃም ቢሆን ማለት ነው። Actually በነፃም ኢትዮጵያን ለማገልገል ታላቅነት ነው። Actually የግድ ሊከፈለን አይገባም። ኢትዮጵያን ለማገልገል ብንችል በነፃ ብዙ ማገልገል ያለብን ነገር አለ። ያንዳንዱ ነገር ተከፍሎ ነው የሚለው ይሄ የራሴ አስተያየት ነው። እሱ ትክክል አይደለም። ሰው በነፃ ሀገር ነው። ድሮ እኮ ከአባቶቻችን የወረስናቸው ብዙ ነገሮች አሉ። ከነፃ አይደለም ህይወታቸውን እኮ እየገበሩ ነው ለአሁን ድረስ፣ አሁን ራሱ እዚህ ድረስ ደርሰን እንድናወራ ያደረጉን። So ያን ሁሉ እኮ ማሰብ አለብን። አንድ ሰው አንተ ሰው የዋለለትን ውለታ ረስቶ አሁን ሁሉ ነገር cancel አድርጎ እንደ አዲስ አንድ ነገር የሚያነሳ ከሆነ አስቸጋሪ ነው የሚሆነው። So እስከዛ ድረስ ሁሉ መሄድ ይጠበቅብናል ለማለት ነው።
እሺ፣ ሌላው በዚህ መጽሐፍ ተደጋግሞ የሚነሳው የአዳም ሰባተኛው ትውልድ የሆነው ሄኖክና መጽሐፉ ነው፣ መጽሐፈ ሄኖክ። እና ሄኖክ በመጽሐፉ ከተመለከታቸው የተለያዩ ዓለማት ውስጥ መጽሐፉ ላይ ውሃ የሌለባቸው፣ ወፎች የሌለባቸው፣ የሚቃጠሉ ተራራ የሚመስሉ ከዋክብትን እንደተመለከተ፣ እነዚህም በአንድሮሜዳ መጽሐፍት ውስጥ ምን ተብሎ የተገለጹት የፕላኔቶች መልክዓ ምድሮች እንደሆኑ ለመግለጽ ተሞክሯል። ሌላው ሄኖክ በመጽሐፉ ያነሳቸው ስለ ፀሐይ፣ ስለ ጨረቃ፣ ስለ 12ቱ ነፋሳት፣ ስለ መብረቅ፣ ስለ ነጎድጓድ ጉሩምሩምታ፣ ስለ ብልጭታው ጥቅም ሁሉ ከሳይንስ አንጻር ለማቃኘት ተሞክሯል በአንድሮሜዳ መጽሐፍ። የእኔ ጥያቄ ምንድን ነው? ሄኖክ መንፈሳዊ ሰው ነው። ሄኖክ መንፈሳዊ ሰው ነው። የጻፋቸው ነገሮች ሁሉ በአምላክ የመንፈስ መሪነትና ፍቃድ እንደሆኑ ነው የሚታመነው። ታዲያ ሄኖክ በመንፈስ እየተመራ የጻፋቸውን ጽሑፎች ቀደምት ኢትዮጵያውያን የህዋ ስልጣኔ ነበራቸው ብሎ እንደ ማስረጃ መጥቀስ ተገቢ ነው ወይ? ሄኖክ ኢትዮጵያዊ ስለመሆኑስ ማረጋገጫችን ምንድን ነው? በግዕዝ ጻፈ ከሚለው አጀንዳ ውጪ ሄኖክ ኢትዮጵያዊ መሆኑን በምንድን ነው የምናረጋግጠው? የሄኖክን መንፈሳዊ ጽሑፎች፣ ምክንያቱም ሄኖክ የጻፋቸው ነገሮች ባለቤቱ አምላክ ነው ስለሚባል፣ የሄኖክን መንፈሳዊ ጽሑፎች ከሳይንስ አንጻር እየቃኙ መተንተንስ ተገቢ ነው ወይ? ከሃይማኖታዊ ቀኖናዎችና ዶግማዎች ጋር መጋጨት አይሆንም ወይ የሚል ጥያቄ ይነሳል።
መሰረታዊ ጥያቄ ነው ይኸኛውም።
ያው ጥያቄዎቹ ጨለምተኛ ቢሆኑ መነሳት ስላለባቸው።
ጨለምተኛ ጥያቄ አይደለም። Really ቅድም እንዳልኩ እኮ ነው፣ ብዙ መነሳት ያለባቸው ጥያቄና ብዙ መከራከር ያለብን ነገሮች አሉ። በእንደዚህ ዙሪያ ላይ አሁንም ወደፊት ብዙ እንትኖች ቢከፈቱና ሰዎች እንደዚህ even በዩኒቨርሲቲ ሊሆን ይችላል፣ እንደዚህ በሚዲያም ሊሆን ይችላል፣ ሰዎች communicate ቢያደርጉ፣ debate ቢያደርጉ መስመሩን እናገኘዋለን። ስለሆነ በዛ መልኩ ነው የማየው። ከዛ ውጪ መንፈሳዊ ሄኖክ ቢያንስ አንድ ለመናገር just ቀጥተኛ ማለት ነው፣ ይሄ የኢትዮጵያ document ነው ብለን ነው እዛ ላይ ያስቀመጥነው። ቢያንስ እኮ document ኣችንን፣ እስካሁን ያልተነገረ document ኣችንን ማስቀመጥ፣ ከዛ ቀሪውን እኮ ትውልዱ መመራመር አለበት። ቢያንስ ማለት minimum criteria so document ኣችን ነው እዚህ ጋር ተቀመጠ። አንድ እኮ ኃላፊነታችን ተወጥተናል ብለን ማቆም እንችላለን እዚህ ላይ፣ ምክንያቱም አስቀምጠነው በቃ ሄኖክ እንደዚህ ብሏል። ፈረንጆች ይጠቀሙበታል። በነገራችን ላይ ቅድም በተወሰነ መልኩ አንስቼዋለሁኝ። የሄኖክ መጽሐፍን ሁልጊዜ ምርምር ያደርጉበታል፣ ጉባኤ ሁሉ ያደርጉበታል። እኛ አናደርግበትም። So ሄኖክ ይሄን አስቀምጧል፣ ይሄ እንደዚህ ብሏል ብለን አስቀመጥን። So ቀሪ ትውልድ ደግሞ ቢያንስ እነዚህ ሰዎች ይሄንን እኮ አስቀምጠውልናል፣ ስለዚህ ጥሩ ነው ብሎ መቀጠል ይችላል። Minimum ማለት ነው፣ ባናብራራ እንኳ ማለት ነው። ምክንያቱም ይሄ የኛ document ነው፣ እኛ ጋር ያለ መጽሐፍ ነው። ቢያንስ ይሄ ሊመልስልን ይችላል ብለን አስባለን። ከዛ ውጭ መንፈሳዊ ጋር እንትን ላልከው መንፈሳዊም ይሁን ሳይንሳዊ እዛ ጋር ተቀምጧል። በቃ የኛ ሀብት እኮ ነው። በቃ መንፈሳዊ ይሁን ሰው ከፈለገ እንደ መንፈሳዊ ነው፣ ከፈለገ እንደ ሳይንስ ነው። ሰው እኮ በቃ የኛም document ነው። እስካሁን ሳይ እንዴት ነው ያልተጻፈው ብለን እኛ ቆጭቶን በመጽሐፍ ጻፍ ነው።
መሰለህ አሁን መጽሐፍ ቅዱስ 66ቱም አለ፣ 80 አሐዱ የሚባለውም አለ እና እነዚህ መጽሐፍቶቹ በሰው ነው የሚጻፉት፣ ግን የሚመራው አምላክ ነው። ስለዚህ ባለቤቱ አምላክ ነው። የስራው ባለቤት አምላክ ነው። እሱም ደግሞ ወደ ኢትዮጵያዊነት ማውረድ ይሆናል። መጽሐፍ ሄኖክን እየጠቀሱ መጽሐፍ ሄኖክ መንገድ ነው የሆነው እንጂ የእሱ ስራ አይደለም የሚል መከራከሪያ የሚያነሱ ሰዎች
እንደዛማ ካልክ መጽሐፍ ቅዱስ እኮ ስለ ጨረቃ ተንትኖ ያወራልሃል። ስለ ፀሐይ እኮ ተንትኖ ያወራልሃል። ሳይንስም ያወራል። ስለዚህ ጨረቃ የአምላክ ነች፣ ፀሐይ የአምላክ ነች ማውራት አይገባንም ማለት ነው አይደል እንዴ? ስለ ከዋክብት እኮ ጠንቅቆ ነው የሚያወራል መጽሐፍ ቅዱስ አለ እንዴ? Even ስለ ህብረ ከዋክብት፣ ስለ constellations እኮ እዛ ላይ መጽሐፍ ላይ የተወሰነ ጽፈነዋል። ስለዚህ ሁሉ መጽሐፍ ቅዱስ ላይ አለ። No፣ ይሄ ነገር የአምላክ ንብረት ነው፣ አምላክ ባለቤቱ አምላክ ነው ብለን እኮ መተው አንችልም አይደል እንዴ? ስለ ጨረቃ detail መጽሐፍ ቅዱስ ላይ አለ። ስለ ፀሐይም እንደዚሁ፣ ስለ ህብረ ከዋክብትም፣ ስለ 12ቱ zodiac ብለን ስላነሳናቸው መጽሐፍ፣ ስለ ኦሪዮን ለምሳሌ ህብረ ኮከብ ነው። መጽሐፍ ቅዱስ ላይ ግን አለ፣ ሳይንስ ላይም አለ። ሰዎችም ይመራመሩበታል። No problem እኮ ለዛ። የሃይማኖት መጽሐፍ እንኳ ቢሆን ሰዎች እንዲመራመሩ ታላቁ የሃይማኖት መጽሐፍ የሚባለው መጽሐፍ ነው፣ መጽሐፍ ቅዱስ ነው።
እሺ፣ እንደ ኢትዮጵያ መረጃ አድርገን ሄኖክን የምናቀርበው ኢትዮጵያ ውስጥ ስለመሆኑስ እንዴት ነው የምትነግረኝ? በግዕዝ ተጽፎ ስለተገኘ እሱ ላይ?
አዎ፣ መንፈሳዊ መለስኩልህ። Are you satisfied?
በጣም ጥሩ ነው።
Okay፣ ያ ነው። ከዛ ውጪ ሰዎች ተፈጥሯቸው ሳይንሳዊ ነው መንፈሳዊ ነው? ይህን መለስ እኮ አለበት። ሰዎች ተፈጥሯቸው ምንድን ነው እሱ?
መጀመሪያ ወደ መንፈሱ ያደላሉ።
እኮ ይህን እኮ ስለሚመልስ ነው። በነገራችን ላይ actually ቅድም ይሄ ከመንፈሳዊ ምናምን ከሚለው ጋር እንትን ሊያደላ ስለሚችል ነው። ሰዎች መንፈሳዊ ናቸው፣ ዓለማዊ ፍጡራን። እሱን ከመለስን መንፈሳዊና ዓለማዊ የሚለውን ሁሉ border ሁሉ ታጠፋው ትችላለህ አይደል እንዴ? እኛ ህይወታችን ቤት ውስጥ just መንፈሳዊ ህይወት እየኖርን ትምህርት ቤት ስንሄድ ደግሞ ዓለማዊ ትምህርት እንማራለን። ሁለቱን ግን ለማስማማት ሞክረን አናውቅም። ይህም እንኳን ሌላ አይነት እብደት ነው የሚሆነው አለ እንዴ? ሰው የውሸት ነው የሚሆነው ማለት ነው። እዚህ ጋር ቤት ውስጥ ሳምንቱን ቤት ውስጥ በቃ ከእንትና ያለው interaction actual life ኡ ኢትዮጵያኖች ብትወስድ ክርስቲያኖች ሃይማኖት አላቸው ነው some ሃይማኖት ይጠቃልላሉ። ህይወታችን በሙሉ ሃይማኖታዊ ህይወት ነው። ይሄ እንግዲህ ሃይማኖት ስልህ ክርስትና ሊሆን ይችላል፣ እስልምና ሊሆን ይችላል፣ ሌላም ሃይማኖት ሊሆን ይችላል፣ ባህላዊ ሃይማኖትም ሊሆን ይችላል። በዛ እንኖርና ሌላውን ደግሞ ትምህርት ቤት የምናገኘው ደግሞ ዓለማዊ እንለዋለን። ደግሞ ያኛውን ለመኖር እንሞክራለን። መጀመሪያ ተፈጥሯችን የትኛው ነው ትክክለኛው የትኛው ነው ማለት መመለስ እኮ አለብን። Otherwise ያ ሌላ ነው። ሁለቱን ላይ border ላይኖረው ይችላል። በነገራችን ላይ border ላይኖረው ይችላል። Actual እኛ ሰዎች actually ምንድን ነን? ሃይማኖታዊ ፍጡሮች፣ መንፈሳዊ ፍጡሮች ወይስ ዓለማውያን? ያን ከመለስን ሃይማኖት ምናምን የሚለው ነገር ይጠፋል፣ ከነጭራሹ ይጠፋል። I mean border የሚለው ነገር ይጠፋል። ከዛ ውጪ ሄኖክ ኢትዮጵያዊ የሚል ነገር አሁን ኢትዮጵያ አሁንም ስንሄድ እኮ ለምሳሌ አሁን እንግዲህ ወደ መንፈሳዊ ወደ ገዛ ጋር ስለሚያያዝ ነው፣ መንፈሳዊ ጋር ስለሚለው ማለት ነው። ስለዚህ እኛ ሰዎች መንፈሳዊ ፍጡሮች ወይም ዓለማዊ የምንቀበለው መንፈሳዊ document ኦችን ወይስ የሚለውን ነገር ከመለስን ሄኖክ ጋርም ስለሚመጣ ነው። ከዚህ ጋር አያይዘህ የጠየቀው ጥያቄ አለ። ሄኖክ ኢትዮጵያዊ ነው አይደለም የሚል ነገር ተነስቷል። ቅድም ስለ መንፈሳዊነት ያነሳው ጥያቄ አለ፣ I mean የመለስኩት መልስ አለ። ከዛ ጋር በተያያዘ መልኩ ይህንን ማየት ይቻላል። ምክንያቱም ብዙ ነገሮች origin ኣቸው ከታወቀ ነገሮች እየተያያዙ ነው የሚሄዱት። እንዳልኩ መጽሐፉ ላይ chapter 1 ላይ የጠቀስናቸው ነገሮች አሉ። ታሪኮች ከየት እንደሚጀምሩ። ሄኖክ ስንል ያው ስታስበው ያው መንፈሳዊ አድርገህ ነው የምትወስደው። መንፈሳዊም ቢሆን no problem፣ ዓለማዊም ቢሆን no problem። ምክንያቱም አሁን የምናያቸው ነገሮች በሙሉ የፈጠራቸው ማን ወደሚለው ጋር ሊወስድ ስለሚችል ማለት ነው። ስለ ጨረቃ ፀሐይ ስናወራ ሰው እንዳልፈጠራቸው ይታወቃል። ሳይንሱም ያምናል ያንን። ስለዚህ okay ፈጣሪ ያላቸው ለምሳሌ እግዚአብሔር ብለን ብንወስድ ሰው በዛ ላይ መመራመር እኮ እንችላለን። እንዳንመራመርም የሚያግደን ነገር የለም። ያ እንደዛ በዛ መልኩ ልናየው እንችላለን። ሄኖክ እንግዲህ አሁን መጽሐፍ ላይ chapter 1 ላይ ምዕራፍ 1 ላይ የጠቀስናቸው ነገሮች ከእውቀቶች እንደ ኢትዮጵያ ጋር መጡ የሚለውን ከኖህ ጥፋት በኋላ ብለን የወሰድነው። ይሄ አሁን መንፈሳዊ ብለህ ልትወስደው ትችላለህ። አንድ ነገር እኮ አንዳንዴ መንፈሳዊና ዓለማዊ ብለህ categorize ማድረግ እኮ ያስቸግራል እኮ። ጨረቃ ሳይንስም ያውቃታል፣ የሃይማኖት መጽሐፍቶችም ያውቋታል። ስለዚህ ከየቱ ጋር ነው categorize የምትደረገው? ማንም ሳይንሱ ነው ማለት አይችልም አይደል እንዴ? ምክንያቱም ሳይንስ ከመፈጠሩ actually ሳይንስ ስንል እኮ አሁን የቅርብ ጊዜ ነገር ነው የምናወራው። የሃይማኖት መጽሐፍት ግን ቀደምት ናቸው። Actually ሳይንስ ብዙ ከሃይማኖት መጽሐፍት የወሰዳቸው ነገሮች አሉ። ከዛ በኋላ ሳይንስ ተቆጥረው እኛም ሳይንስ ነው ብለን የተሆናቸው ብዙ ነገሮች አሉ። So መጽሐፉ ላይ የጠቀስነው ቢያንስ ከጥፋት በኋላ ውሃ በኋላ ብለን የወሰድናቸው ነገሮች ናቸው። ኖህ አለ፣ ቅድም ጠቀስኳቸው ማለት ነው። ካም፣ ኩሽ እያለ የሚቀጥል ነገር አለ። ይሄ ግን የሄኖክ document ከዛ በፊት የነበረ document ነው። አሁን እንግዲህ ወደ አሁን ይሄ actually ወደ መንፈሳዊ እንትን ሊወስደን ይችላል፣ ወደ መጽሐፍ ቅዱስ ሊወስደን ይችላል። ኢትዮጵያ እንግዲህ ዘፍጥረት ላይ ለምሳሌ ብታይ actually እዛ ላይ ብዙ ማለት አይጠበቅብኝም፣ ከሳይንስ አንጻር ስለሆነ ማለት ነው። ኢትዮጵያ በታሪክም በሃይማኖትም ቀደምት ሀገር እንደሆነች ይታወቃል። ለምሳሌ መጽሐፍ ቅዱስ ላይ ስትሄድ I think ሁለተኛው ገጽ ላይ ምናምን ይመስለኛል፣ ሁለተኛው ምዕራፍ ላይ ማንም ሀገር ሳትጠቀስ ኢትዮጵያ የተጠቀሰችው።
ከጊዮን ወንዝ ጋር።
አዎ፣ እስራኤል ሳትጠቀስ እንግዲህ መጽሐፍ ቅዱስ ብዙ ተደጋግመው የተነሱ እንደ እስራኤል፣ ግብጽ አሉ። ኢትዮጵያ ሌላዋ ወደ 43 ጊዜ እኔ እስከማውቅ ድረስ 43 ጊዜ ስሟ ተጠቅሷል እዛ ላይ። ስለዚህ እስራኤል ሳትጠቀስ፣ ግብፅን ሳትጠቀስ ኢትዮጵያ ነች የተጠቀሰችው። ስለዚህ ስለ ኢትዮጵያ ስታወራ እንግዲህ ወደኋላ መሄድ አለብህ ማለት ነው። አሁንም ስለ ሄኖክ ኢትዮጵያዊ መሆንና አለመሆን አሁን እዛ ላይ እኮ ኢትዮጵያ ቀደምት ካልክ ስለ ሰዎች ራሱ ጥያቄ ማንሳት ሁሉ ልንቸገር እንችላለን። ማለት ነው ኢትዮጵያዊ ነው አይደለም የሚለው፣ ምክንያቱም ተራዝሞ የሄደ ነገር ነው ኢትዮጵያ የሚለው ነገር።
ከሄኖክም በፊት የተጠቀሰ።
አዎ፣ ለምሳሌ አንድ ጊዜ ማነሳው እንትን አለ፣ መጽሐፍት እኛ ሀገር ሲጻፍ አንዳንዴ የሚደነቅበት እንትን የታሪክ መጽሐፍ አንድ ጋዜጠኛ መሰለኝ የጻፈው የኢትዮጵያ ታሪክ ከመጀመሪያ እስካሁን የሚል።
እስከ ኖህ ድረስ የሚል።
እስካሁንም የሚል አለ። እስካሁን የሚል ከመጀመሪያ እስከ መጀመሪያ ከመጀመሪያ እስካሁን።
ከመጀመሪያ እስካሁን።
አሁን የሚለው እኮ አለ የሚገርመኝ፣ ከመጀመሪያ የሚለው ገብቶሃል።
ከመጀመሪያ።
ቀን ራሱ እንትን limit አልተደረገም። ከአጼ ምናምን አልተባለም። ከመጀመሪያ እስካሁን መጀመሪያው ማለት መቼ ነው? So ዓለም just ህይወት እዚች ፕላኔት ላይ ህይወት ከተጀመረ ጀምሮ፣ የሰው ልጅ መኖር ከጀመረ ጊዜ ጀምሮ ኢትዮጵያ ነበረች ነው። So ያ ስታይ እንግዲህ just ኢትዮጵያ ከሄኖክ በፊት ነበረች። መጽሐፍ መጻፍ ሲጀምር፣ ህይወት ሲጀምር ራሱ ኢትዮጵያ ነበረች። So አይገርምም። ኢትዮጵያ ነው አይደለም የሚለው ራሱ አይገርመንም ማለት ነው። Okay።
ከዚሁ ሀሳብ ጋር የሚያያዝ ጥያቄ ነው። እንግዲህ ቴሌስኮፕም ሆነ ሌላ ማንኛውም ዘመናዊ ሳይንስ ባልነበረበት፣ ዘመናዊ መሳሪያዎች ባልነበሩበት በዚያ ዘመን ነው እንግዲህ ጥንታዊው ሰው የሰማያትን እንቅስቃሴ ለመረዳት ይቻለው ዘንድ የራሱን ግንባታዊ ስለማነጹ የሚያሳዩ documentary ፊልሞችን አይቻለሁ። ለምሳሌ Big Bang Theory የሚል፣ Beyond the Big Bang የሚል አንድ ያየሁት አለ። እና ምን ይላል እዛ ላይ? እንግሊዝ ውስጥ በሚገኘው ስቶንሄንጅ በሚሉት የድንጋይ ግንባታ አሊያም በሜክሲኮ ቺቺኒታ ውስጥ በሚገኘው ጥንታዊ ግንባታ አማካኝነት ጥንታዊ ሰው የሰማያቱን እንቅስቃሴ ለመረዳት ሞክሯል። እንዲሁም በጀርመን ምስራቃዊ ክፍል ከበርሊን በስተደቡብ 100 ኪሎ ሜትሮች ርቆ የሚገኘው ጎዜክ የሚባለው ቦታ በሰው ልጅ ታሪክ ውስጥ እጅጉን ጥንታዊ የሆነና 7000 ዓመታት ግድም የተገነባ የፀሐይ፣ የጨረቃና ከዋክብትን እንቅስቃሴ የሚጠቁም ግንባታ አለ። ይህ ግንባታ ጥንታዊ አርሶ አደሮች ዓመቱንና ወቅቱን ለመለየት ይጠቀሙበት የነበረ ቦታ ነው። ጥያቄው ምንድን ነው? ከጥንት ኢትዮጵያውያኑ የህዋ ስልጣኔ በፊት በተጨባጭ መረጃ የተረጋገጠ ታሪክ ያላቸው ሀገሮች በቅጡ ሳይጠቀሱ በግርድፍ ማለፉ አንድሮሜዳ መጽሐፍን ወገንተኛ ያስብለውም ወይ? እኛ በእርግጥ ጥንታዊ የህዋ ስልጣኔ ካለን ዛሬስ ያ እውቀት ተሻግሮ ስለምን እኛ ዘንድ አልደረሰም? ምን ይሉኛል እርስዎ በዚህ ጉዳይ ላይ?
Okay፣ እንግዲህ ቅድም እንዳልኩትኝ መጽሐፍ ላይ በተለይ chapter 1 ላይ ማለት ነው የተወሰነ ኢትዮጵያ ስልጣኔ የሚል ነገር ነው ጀነራል በሆነ መልኩ ያነሳ ነው። አሁን የጠቀስካቸው ሀገሮች ላይ ያሉ ስልጣኔዎች አሉ። እነዚ ሀገሮች አሁንም ከኢትዮጵያ በኋላ የመጡ ሀገሮች ናቸው። ኢትዮጵያ ስልጣኔ ወይም ኩሽም ሊሆን ይችላል ሌላም ስልጣኔ ከመፈጠሩ በኋላ የመጡ ሀገሮች ናቸው። ስለዚህ ቢያንስ timing ኡ ላይ እንኳ ብትወስድ still አሁን ተቀዳሚነት ያለን እኛ ነን። ኢትዮጵያ የሚለው ታሪክ ነው። So በዛ መልኩ ያን ማየት ይቻላል። ከዛ ውጭ ያልጠቀስናቸው አሁንም limit አድርገነዋል። በነገራችን ላይ መጽሐፋችንን በጣም በብዙ መልኩ ነው limit ያደረግነው። ወደ ህዋው ሳይንስ ነው ያደላ ነው። ብዙ limit ያደረግናቸው ነገሮች አሉ። በዛ መልኩ ቢታይ ጥሩ ነው።
በቀጣይ ተዳብሮ ገና የሚሰራ ነገር ስላለ።
ትንሽ ነው። አንድ just ከባህር ላይ እንትን እንደማውጣት ማለት ነው ይሄ መጽሐፍ ማለት ነው። ያውም በዝቶብን 300 ገጽ ብለን ነበር ያሰብነው። ስንል ስንል 400 ቤት ገባ። ቢያንስ ይሄ መነሻ ይሆንና ሰው በራሱ ጊዜ ይመራመር። እንደዚያ ጥያቄ እኮ መነሳቱ ራሱ አንድ በጣም ስንፈልገው የነበረ ነገር ነው። ቢያንስ ትውልዱ ይሄ ነው ይነጋገራሉ። ቢያንስ generation ይነጋገርበታል፣ ህጻናት ይነጋገሩበታል። ወደፊት እንትን ቢያንስ የመነሻ አለ፣ ዲዛይን እያደረጉ actually በጣም ብዙ ልጆች እየተመራመሩ ነው። ሁልጊዜ የሚያጋጥም ሁልጊዜ almost በቀን ሳይደውል የሚያድር ሰው የለም። ይደውላሉ። ምን እናድርግ ይላሉ። ይሄን document ከየት እናገኝ፣ በተለይ document ኦችን ከየት እናምጣ፣ እንዴት ነው የምናገኘው የሚለው ነገር አለ። Actually በዚህ ጉዳይ ላይ አስበንበታል። እኛም ወደፊት ይሄ እንትን እንዴት አድርገው መማር ኢትዮጵያ ጥንታዊ document ኦች፣ እውቀቶች፣ ሀገር በቀል እውቀቶች እንዴት አድርገው መድረስ አለባቸው። ደስ የሚለው ነገር I think አሁን ባለው ፍኖተ ካርታ መንግስትም ጀምሮታል። አሁን ብዙ ተነስተዋል። በእኛ በአንድሮሜዳ ላይም በጣም ብዙ ደጋግመን ያነሳ ነው። ያ I think ብዙ እንትን አምጥቷል። ብዙ ተጽዕኖ አሳድሮ ነበረ እኛ እስከምንረዳው ድረስ። Even ትምህርት ሚኒስቴርም እንደዚሁ ሰብስቦናል ሁሉ ደብረ ዘይት ላይ ደስ የሚል ነገር ነው። አሁን ደግሞ ለየዩኒቨርሲቲዎቹ የበተነው እንትን አለ፣ ሀገር በቀል እውቀት በኢንስቲትዩት ተቋቁሞ ይዳረስ የሚል ነገር ማለት ነው። ቢያንስ በኢንስቲትዩት ደረጃ ይቋቋም የሚል just መንግስትም sense አድርጎታል አሁን። ስለዚህ በዛ መልኩ ሊቀጥል ይችላል። ሰውም ሊማረው ይችላል ቢያንስ በተወሰነ መልኩ። ያ ደስ የሚል ጅማሬ ነው። አሁን አቁመነዋል። ማቆማችን ትክክል ባይሆንም ቢያንስ አሁን ይጀመራል። 2012 ሊተገበር ይችል ይሆናል። አላቅም፣ እርግጠኛ ልሆን አልችልም። ዘንድሮ እንኳ ካልጀመርነው የሚቀጥለው ዓመት እንደዚህ እያልን ቀጥል እንችላለን። ምክንያቱም እንዳልኩት ሀገር በቀል ችግሮቻችንን የምንፈታው በሀገር በቀል እውቀቶች ነው። ተውሰን እውቀት ተውሰን ችግርን መፍታት አንችልም። የግልጽ የሆነ ነገር ነው። አመንም አላመንም በፈረንጆች ፍልስፍና ችግሮቻችን ሊፈቱ አይችሉም። ኢትዮጵያ እኮ ሁለት ሶስት ክፍለ ሀገር ያሉ የምግብ ግብአት ብቻ አገሪቷን አይደለም ምስራቅ አፍሪካን ሊመግብ ይችላል። ግልጽ የሆነ ነገር ነው። ኢትዮጵያ ስለሆን እናውቀዋለን እኛ ሰው ችግር የለውም ማለት ነው። ግን በራሳችን አካሄድ ከሄድን ግብርና style ኣችን በራሳችን መሆን አለበት። ይሄ ማዳበሪያ something የሚሉ ነገሮች የራሳችን መሆን አለበት። በዚያ ፈረንጅ ነው መሬትህ እንደዚህ አይደለም፣ ይሄ ማዳበሪያ ካልተጠቀምክ መሬትህ እንደዚህ አይሰራም፣ እንደዚህ ልጠግብ አትችልም የሚል ከሆነ አሁን የእኛ ፍልስፍና ጠፍቷል።
ሊኖር ይችላል።
አዎ፣ actually ግልጽ የሆነ እንትን ነው እዚህ ላይ ያለው ግልጽ ጦርነት።
ዘመቻ ጦርነት እንደሚካሄድብን ይታወቃል።
Actually አሁንም እኮ ከማዳበሪያ ይጠቀማሉ እነሱ፣ ግልጽ የሆነ ነገር ነው። Millions ብር ይጠቀማሉ። ግን እኛ እዛ ላይ depend ጥገኛ እንድንሆን ተደርጓል። አሁን ገበሬዎቻችን እኮ በሺህ ብር ብዙ ሺዎች እኮ ነው የሚያወጡት። ግልጽ የሆነ ነገር ነው። ለስንት ሺህ ዓመታት ያለሱ ኖረን አሁን እንዴት በእነሱ ላይ ጥገኛ ልንሆን እንችላለን? ይህን ካልመለስን ሁሉናችን አደጋ ውስጥ ነው።
Actually just still ይሄም ራሱ ሌላ እንትን የሚል ነገር ነው። So የራሳችንን ሀገር በቀል እውቀት ከተጠቀምን ከኛ አልፈን የሌላውንም ዓለም ችግር መፍታት እንችላለን። አንድ ኢትዮጵያ ይሄን ካላመነ further መንቀሳቀስም አይችልም። መጀመሪያ ራሱን ክዷል እኮ፣ የራሱን አቅም ክዷል። Already የራሱን እውቀት ክዷል። So ይሄ ሰው ቢጎሳቆልም ማንኛውም ችግር ቢደርስበት ራሱ የሚያሳስብ አይሆንም። So የኛ ሀገር በቀል እውቀቶች ነገርኩ ለህይወታችን አይደለም ማንኛውንም ጦርነት እንኳ ቢነሳ እንዴት solve ማድረግ እንዳለብን እኮ really አሁን እኮ ያ document ኦች እኮ ሀገር በቀል ብለን ሀገር በቀል ስንል ሁሉንም ያጠቃልላል። ግብርና አካሄዳችን ሊሆን ይችላል፣ የችግር አፈታታችን ሊሆን ይችላል፣ ሳይንስ ላይ ሊሆን ይችላል፣ ማዕድናት ላይ ሊሆን ይችላል። ሁሉም ላይ ያለው መስመር ይዞ ቢቀመጥ ኖሮ actually ስንት ሺህ ዓመታት እኮ ኖረንበታል፣ አባቶቻችን ኖረውበታል። ቢቀመጥ ኖሮ አሁን የገባንበት ቀውስ ውስጥ ራሱ አንገባም እኮ። ምክንያቱም በጣም ለማመን የሚከብዱ እኮ እንትኖች አሉን፣ እኛ ህጎች አሉን፣ የሀገር በቀል እውቀቶች አሉን። እነሱ አልተጠቀምንበትም። ጅማሮ አለ፣ እንቀጥል እንችል ይሆናል። ሁለተኛ ላይ ያነሳው concept አለ። ዛሬ ለምን ይሄ ነገር አልተጠቀምንበትም የሚል ነገር አንስተሃል። አሁን የሰጠሁህን ፍንጭ
እውቀቱ ራሱ እንዴት አልተላለፈልንም?
አዎ፣ እንግዲህ ቅድም ለማንሳት ሞክሬያለሁኝ። አሁን ቢያንስ አሁን ጥሩ ደረጃ ላይ ያለ ነው። ቢያንስ በመንግስት ደረጃ እውቀቱ ይጀመር የሚል ተነስቷል። ገብቷል። ቢያንስ ተነሳ። Okay፣ ትንሽ ረፍት ይሰጥሃል። መንግስት sense አድርጎት ይጀመር አለ። ግን የማይመለሰው ጥያቄ ለምን ቆመ የሚለው ነው። ለምን ቆመ? ማን አቆመው? ለምንስ እንዲቆም ተደረገ የሚለውን actually እሱን ካልመለስን በኋላ ያሉት ችግሮችን ካልቀረፍክ፣ at least ከኋላ ያለውን ችግር ካልተረዳ ቀጣዩ ላይ መሄድ ልትቸገር ትችላለህ።
ብዙ ጊዜ አሁን ለስልጣኔያችን መሆን ሃይማኖት፣ የሃይማኖት ጦርነቶች ምናምን ተብሎ የሚነሱ ነገሮች አሉ። እውነት እነዛ ናቸው ወይ?
ይሄ ሰዎች
በተለይ እውቀት እሺ ይሁን፣ ስልጣኔያችን የሆነ ቦታ ይገታ፣ እውቀት ማስተላለፉ ላይ እንዴት ቆምን እኮ ነው። ዶክተር፣ እነዛ ቅድም የጠቀስካቸው እውቀቶች፣ ነባር እውቀቶች ቢያንስ ከልጅ ልጅ ልንቀባበለው ይገባል። በአእምሮ ደረጃ እኮ ነው የምለው ዶክተር። እና ያ እውቀቱ ዛሬ ስለምን ጠፋ ነው?
አዎ፣ እንግዲህ ቅድም መጀመሪያ ላይ እንዳነሳሁትኝ ዓለም አቀፍ ወይም universal የሆኑ ደባዎች አሉ። አንዳንዴ እኮ ጠላትን ካላወቅክ እኮ መኖር ራሱ ትቸገራለህ። ቢያንስ እንደ ሀገር ወይም እንደ ግለሰብም ስታየው እኛ በግለሰብ ደረጃ እኔ አሁን ጠላት አለኝ የለኝም። እንደ ሀገር ደረጃ ደግሞ ኢትዮጵያ እንዳታድግ ወይም እውቀቶቿ እንዳትጠቀም የሚያደርግ ጠላት አለ የለም የሚለውን ካልመለስን፣ ይህን purely ካልመለስን further መራመድ አንችልም። ምክንያቱም source ኡ እዛ ጋር ስለሚል ማለት ነው። ቅድም ነግሬሃለሁ። አሁን አፍሪካኖች ምንም የማዕድን ችግር የለባቸውም። ለምሳሌ ስለ South Africa ላውራልህ፣ ነበርኩኝ እዛ 5 ዓመት ኖሬያለሁኝ። እነሱ ግን ዜጎቻቸው በተለይ ጥቁሮቹ፣ ማንም ሰው ጥቁር የእንትን ባለቤት አይደለም። ምናልባት አንድ በጣም የሚታወቅ እንትን ሀብታም አለ። Actually እሱም ራሱ direct ላይጠቀምበት ይችላል ብዬ ነው የማስበው። ብዙዎቹ ግን ፈረንጆች ናቸው just ማዕድን በሙሉ የሚጠቀሙበት፣ እነሱ ጥቁሮቹ አይጠቀሙበትም። Even መሬቱ ራሱ አሁን ነፃ ወጣን ይላሉ እንጂ ብዙ መሬት እስካሁን fight ያደርጋሉ እነሱ። ብዙ መሬት በእነሱ እጅ ነው የተያዘው፣ አይጠቀሙበትም። So ብዙ አፍሪካ ሀገሮች እውቀቶቻቸውን ንብረቶቻቸውን እንዲጠቀሙ አይደረግም። እኛም የዛ ሰለባ ውጤት ነን ብዬ አስባለሁኝ። ምክንያቱም ብዙ እውቀቶቻችን አሁንም እኮ በተቻለ መጠን የኢትዮጵያ እውቀት እንዳይወጣ ይደረጋል። ይሄ ራሴ እንትን ነው።
ሌላው አፍሪካ ሀገር ቢያንስ ቅኝ ግዛት ተገዝቶ ነው ጣጣ አለበት። እኛ አልተገዛን እንላለን። ምንድን ነው ችግራችን?
አዎ፣ እንግዲህ ቅኝ ግዛት አይነቱ የተለያየ ሊሆን ይችላል። አሁን ያው ፈረንጆች አይመጡም። ቅድም ተወሰነ መልኩ ለማንሳት ሞክሬያለሁኝ። መጥቶ ቅኝ ግዛት አይገዙህም፣ በአካልም አይመጡም። ሁሉ ነገር ሂሳቡ የተለየ ነው አሁን። ምክንያቱም ከዘመን ጋር ከስልጣኔ ጋር የሚነሱ ብዙ ነገሮች አሉ። System ኡም ይቀየራል፣ ሂሳቡም ይቀየራል፣ ፎርሙላዎቹ ተቀይረዋል። So ይሄ እውቀት አለ። ቅድም ነግሬሃለሁኝ። 3000 4000 ዓመት ተላልፎ የመጣ እውቀት አሁንም አለን። ለሚፈልግ ሰው ይቻላል። ማዕድኖት ሁሉም ማዕድን እኮ አለን እኛ። ይህንን የተወሰነ መልኩ አንድሮሜዳ ላይም አንስተነዋል። እውቀቱ ያላቸው ሰዎች አሉ። አንተ እኮ አሁን ተነስተህ የካንሰር በሽታ የሚፈውስ መድኃኒት አግኝቻለሁ ብትል እኮ ተቃውሞ እኮ ይገጥምሃል። ግልጽ የሆነ ግልጽ ተቃውሞ፣ ሊያጠፉ ሁሉ ይችላሉ። ማን እንደሚያጠፋ አታውቀውም። ምክንያቱም በዛ ዙሪያ ላይ ብዙ ቢዝነስ የሚሰሩ በጣም ሚሊዮን የሚያገኙ ሰዎች አሉ፣ መድኃኒት ያዘጋጁ ማለት ነው። ቢያንስ በየቦታው የሕክምና ማዕከላቱ መድኃኒት የሚጠቀሙ ግለሰቦች አሉ። Powerful የሆኑ መንግስታቱን የሚደራደሩ group ኦች አሉ። በዚህ ብዙ ሰዎች የጠፉ ሰዎች አውቃለሁ እኔ ራሴ ከ documentary ከማየው አንጻር ማለት ነው። ስለሆነ እውቀቱ አለ እኮ። አሁን እኮ እውቀቱ ስለሌለን አይደለም። አሁንም purely እውቀቱ ተቋርጧል ሳይሆን okay systematical በሆነ formal በሆነ መልኩ እንዳይሄድ ተደርጓል። አዎ።
ውስን መንገድ አሁንም ዛሬም ድረስ አልጠፋም።
አልጠፋም። አልጠፋም።
ብሎሽ አለ።
አለ አለ። እኔ እስከማውቀው ድረስ ካንሰር በሽታ ለኢትዮጵያኖች ምናቸውም አይደለም። Simple በሽታ እስካሁን በማውቀው ደረጃ ማለት ነው። ያንን ግን formal እንድታወጣም Challenge ኦች አሉት። ኢትዮጵያውያን ሊቃውንቶች የማይፈውሱት በሽታ አለ ብዬ አላምንም። እንደ ሳይንስ ሆኜም just ካጋጠመኝም አንጻር ከማውቀውም አንጻር ማወራው ማለት ነው። So እውቀቶቹ አሉ። እውቀቶቹ ግን መስመር ይዘው እንዲሄዱ እንዳይደረግ ተደርጓል ነው። Just ቅድም እንዳልኩ ለምሳሌ calendar ኣችን ለምንድን ነው እሱ curriculum ውስጥ ገብቶ ሰዎች እንዲህ ብዙ ሂሳቦች አሉት። አዎ፣ በጨረቃ፣ ፀሐይ፣ የተለያዩ calendar ኦች በጣም ሂሳብ ያለው ነገር ነው። እሱ ለምንድን ነው እሱ curriculum ውስጥ ከታች ከአንደኛ ክፍል እስከ 12ኛ ክፍል ጠቃላይ ያልቻለው? ዩኒቨርሲቲ ውስጥ የማይሰጠው ለምንድን ነው እሱ? ግዕዝ ሌላው ዓለም እየተጠቀምበት እኛ የማንጠቀምበት ለምንድን ነው እሱ? ቢያንስ እኮ ይሄ ሊመልስልህ ይችላል። ስለዚህ እውቀቶች እዛ ጋር የተያያዙ ናቸው። እውቀቶቹማ በቃ ተወው፣ እሱ ተደብቋል ማለት ነው። ስለዚህ እውቀቶቹ አሉ፣ አሁንም አሉ፣ ወደፊትም ይቀጥላሉ። መስመር ከያዘ ግን ኢትዮጵያዊነቱ ከመጣም አንድ መንፈስ ከሆንን ይህንን አይደለም ዓለምን የሚያስደንቅ ብዙ ስራዎች እንሰራለን። ስለዚህ እውቀቶቹ አሉን፣ አልጠፉም።
አልጠፉም። ሌላ ለየት ያለ ጥያቄ ያለኝ ምንድን ነው፣ መጽሐፉን ያነበቡ ሰዎች በመጽሐፉ የአርትዖት ስራ ላይ ጥያቄ ያነሳሉ። እንግዲህ ይሄ መጽሐፉን ካነበቡ እንዲያውም ሀያሲያን ነው የሚባለው እነሱ ሰዎች መጽሐፉን አንብበው የአርትዖት ስራው ላይ ካነሱት ጥያቄ መጽሐፉ ከጫፍ እስከ ጫፍ በዶክተር ሮዳስ ታደሰ ድምጸት የተሞላ ነው። በመጽሐፏ እያንዳንዷ ምዕራፍ ውስጥ አሻራው ይታያል። ይህ በመሆኑም የጥንት ኢትዮጵያውያኑን የህዋ ስልጣኔ እጅግ አግዝፎ ለማቅረብ እድል ሰጥቶታል የሚሉ አሉ። እርስዎ ምን ይላሉ?
መጀመሪያ የምለው ምን ችግር አለው ነው።
እሺ okay።
ይህን መጽሐፍ እኮ ብቻውን ማዘጋጀት ይችላል። አንድ ሰው ማዘጋጀት ይችላል። ሙሉ ለሙሉ ችግር የለውም ባይ ነኝ። Because መጽሐፍ አንድ ሰው ሊያዘጋጅ ይችላል፣ ሁለት ሰው፣ ሶስት ሰው እንደዚህ ብዙ ሰውም ሊያዘጋጅ ይችላል። ልክ አሁን በዓለም ላይ እንደውም የተለመደው ነገር ብዙ ሰዎች paper ም ሲጽፉ ብዙ ሰዎች combine ያደርጋሉ። ያም የተሻለ ነገር ነው። አንድ ሰውም ትል ይችላል። Actually አሁን አንድ ሰው እንደውም አይበረታታም። ብዙ አንዳንድ ነገሮች ሲሰሩ በተለይ ጆርናል ላይ ብዙ ሰዎች combine collaboration ስራ ተለምዷል። አሁን ያ አለ። Anyway ቢሆን ችግር የለውም ነው። አንድ ሰው ጻፈ፣ ሁለት ሰው፣ ዋናው መልዕክቱ ማስተላለፍ ነው።
ምን እንደተረዳሁት ታውቃለህ ዶክተር፣ መጽሐፍ የአርትዖት ስራው ሌላ ሰው ቢሰራው የሆነ አንድ ቀለም ይኖረዋል ከጫፍ እስከ ጫፍ። አሁን ምንድን ነው ለማለት የተፈለገው ሰዎችንም ሳነጋግር ሳይንሱ እንኳን እየተገለጸ ዜማው ይመጣል። ያው እናንተ ሚዲያው ላይም ስላላችሁ አቀራረባችሁ፣ ቋንቋችሁ፣ ቀለማችሁ ይሰማ የለ ያን ድምፅ የዶክተር ሮዳስ ታደሰን ድምፅ እንሰማዋለን መጽሐፉ ላይ በደንብ ይሰማናል የሚል ነገር ነው።
ስለዚህ መሰማቱ ምን ችግር ፈጠረ ነው ያልገባኝ። መሰማቱ ምን ችግር ፈጠረ?
ያ መሆኑ ይሄ ጥንት ኢትዮጵያውያን ስልጣኔ አለን ምናምን ነገር እንደዚህ ያን አግዝፎ ለማለት ነው ተጠቅሞበታል የሚል ነው። እንዲያውም አንዳንድ ቦታዎች ላይ አንተ በምትሰጠው ሳይንሳዊ ትንታኔ ውስጥ ህዳግ ላይ ይመጣና ኢትዮጵያኖችም እንደዚህ ብለዋል ይላል። ያ ጣልቃ ገብነት የመጣው የአርትዖት ስራው አብዛኛው በሱ በመሸፈኑ ከሚል ሀሳብ ነው እና እንዲያው አንተ አብረው ስላለ ይህን እንድታጠራው ለማለት ያህል ቀላል ጥያቄ ነው።
አይ አዎ፣ actually እንደዚህ
ችግርም ከሌለው ችግር የለውም ነው። የዛን ያህል ተጽዕኖ ፈጥሯል ወይ ለማለት ነው።
አዎ፣ እንግዲህ ሰዎች በተለያየ angle ነው የሚያዩት። በ art አርጉ በስነ ጽሁፍ መልኩ የሚያየው አለ። ሰዎች ካላቸው field አንጻር በተለያየ መልኩ ያዩታል። Even አንድ የስነ ጽሁፍ ሰው ያዘ መጥቶ እንትን ያለ አለ። በጣም የሚታወቅ ኢትዮጵያዊ ነው። በእንደዚህ አይነት ዙሪያ ላይ ብዙ ጊዜ ግጥም ምናምን የሚያወዳድራል something፣ በጣም የሚታወቅ ሰው ነው። መጥቶ ስራ ቦታ ድረስ መጥቶ ይሄ እንደዚህ አድርጉ፣ ይሄ እቺ አጻጻፏ እንደዚህ ብትሆን ምናምን ብሎ እንትን ብሎናል። በጣም ነው ደስ ያለኝ። At least እንትኑን መጀመሪያ ባብሽ በጣም ወዶት ማለት ነው፣ መጽሐፉ አለው ወዶት ለልጆቹም ገዝቶ ማለት ነው። ግን ካለው ፍቅር ደግሞ አንጻር በዚህ መልኩ ደግሞ ቢታይ አሁን ሰዎች እሱ ያየበትን መንገድ አላውቀውም። ምክንያቱም እሱ የስነ ጽሁፍ ሰው ነው። ስለዚህ actually እንደተባለው ለምሳሌ ይሄ እንዳለቀ የስነ ጽሁፍ ሰው somebody እንትን ሁለት ሶስት ሰዎች ቢያዩት ጥሩ ነበረ። እኔም ደስ ይለኛል። አንዳንዴ ደግሞ እዛ ድረስ የማንደርስበት ብዙ case ኦች ሊኖሩ ይችላሉ። የጊዜ እጥረት ሊሆን ይችላል። እንደዚህ አይነት ነገሮች ሊኖሩ ይችላሉ። Otherwise እነሱ ያዩበት መልኩ ሊሆን ይችላል። ግን ለእኛ ያን ያህል ችግር የለውም፣ personally ችግር የለውም ብዬ ነው የማስበው።
መጽሐፉ ላይ የቀረኝ አንድ ጥያቄ ነው። መጽሐፉን በተመለከተ ብቻ ነው። ምናልባት ስህተት ከሆነ እንዲሁ ሀሳብ ለማንሳት ነው እና መጽሐፉን ሳነብ ገጽ 218 ላይ universe ካሉት 2 ትሪሊየን ጋላክሲዎች ብሎ ይገልጻል። ከእንደገና 264 ላይ ደግሞ በ universe ውስጥ ያሉት ጋላክሲዎች ብዛት 200 ቢሊዮን ይላል።
ትክክለኛው የቱ ነው? ሆን ተብሎ ነው ወይስ ስህተት ነው? ነገሮች እንዲሁ።
Okay፣ አዎ፣ የሚገርም ነገር ነው። መጀመሪያ አመሰግናለሁ። Really እንደዚህ እያነበብክ detail ኡን ለእንትን ለማለት በሞከር really መጽሐፍ ራሱ ይሄ ሳይንስ ነው። ብዙ ኢትዮጵያዊ ሳይንስ ማለት ትችላለህ። ዘመናዊም ኢትዮጵያ እውቀት ነው ያለበት። ይሄን ራሱ አንብቦ ሰዎች interested ሆነው አንብቦ ሲጨርሱ ራሱ በጣም የሚደነቀው እኔ፣ ምክንያቱም በተለይ ሳይንስ ሰዎች ያልሆኑ በጣም ብዙ ያነባል፣ ትልቅ ሰዎች ራሱ ይደውላሉ። እንደዛ ማንበባቸው ደስ ይላል። አንተም እንደዚህ እንደዚህ detail ኦችን አይተህ እንትን ማለት personally በጣም ደስ ይለኛል። አመሰግናለሁኝ። እንዳልከው ቢሊዮንና ትሪሊየን ዓለማችን universe ውስጥ ያለ ጋላክሲዎች በቢሊየን ትሪሊየን፣ አዎ፣ እንደዚህ ቁጥሮች actually አንድ ቁጥር ማድረግ ነበረብን እንደሚሰማኝ፣ ግን ሁለቱም document ኦች ላይ አሉ። ሁለቱም ግን match ማድረግ ነበረብን። ምክንያቱም ለምሳሌ አሁን Milky Way፣ እኛ የምኖርበት ፍኖተ ሀሊብ ጋላክሲ Milky Way ይባላል። እዛ ውስጥ ያሉ ከዋክብት ብዛት 100 ቢሊየን እንደነበረ ነበር የሚታወቀው። ቀጥሎ ደግሞ 200 ቢሊየን ሆነ። አሁን ደግሞ ትሪሊየን የሚለው መጥቷል። ምክንያቱም observe እናደርግባቸው ቴሌስኮፖች ቴክኖሎጂ እየተሻሻለ በሄደ ቁጥር የቴሌስኮፕ የማየት እንትኑ እየጨመረ ሄደና ብዛታቸው እንደዛ ይጨምራል። አሁን ከዋክብት ነው የምልህ፣ ጋላክሲም እንደዛው 200 ቢሊየን የሚል universe ውስጥ ያለ አንድ universe ብለን ካሰብን ማለት ነው።
አንድ universe ብቻ።
200 ቢሊየን ታገኝ ትችላለህ፣ 100 ቢሊየን ትችላለህ፣ ትሪሊየንም አለ።
አሁን ወደ
አዎ፣ actually ሁለቱም ያስኬዳል። Document ላይ አለ። ትንሽ የቆዩ document ኦችና አሁን ደግሞ ከቴክኖሎጂ ጋር የሚሄዱ document ኦች ስለሚሆኑ እንጂ universe ይሄማ ለምን መጣ ይሄ ልዩነት የሚለው የሰዎች እውቀት limitation ነው። ሰዎች የሰሩት ቴክኖሎጂ limitation አለው። ሌላ ቴሌስኮፕ አሁን ገና አሁን ከ2022 እስከ 2030 የሚሰሩ ቴሌስኮፖች አሉ እቅድ ላይ ያሉት። አሁን ዓለም ላይ ያለው ትልቁ ቴሌስኮፕ 10.4 ሜትር ነው diameter ኡ፣ ትልቅ የሚባለው ማለት ነው። ወደፊት ግን የሚሰሩ አሉ 40 ሜትር፣ maximum ትልቅ የሚባለው ቴሌስኮፕ 40 ሜትር ነው። በጣም huge ነው። የ40 ሜትር ማለት በጣም ትልቅ ነው። ገና ስራ ላይ አልዋለም።
ምን ሌንሱ ማለት ነው?
Diameter ኡ፣ አዎ።
Diameter ኡ።
አዎ፣ mirror ነው።
Mirror ነው።
Mirror ናቸው። አሁን በሌንስ አይሰሩም። አሁን ለምሳሌ እንጦጦ ላይ ያለው ቴሌስኮፕ 1 ሜትር ነው የሚባለው።
1 ሜትር።
Diameter ኡ፣ አዎ።
Diameter ኡ።
ሁለት ቴሌስኮፖች አሉን። Diameter ኣቸው 1 ሜትር ነው የሚባለው። ዓለም ላይ ያለው ትልቁ አንድ 10.4 በዚህ ነው። ወደፊት የሚሰራው ግን ሁለት ሺዎች ሀያዎች ውስጥ የሚያልቅ ትልቁ የሚባለው 40 ሜትር ነው። 40 ሜትር ማለት በጣም ትልቅ ነው። ይሄ ጥልቅ የሆኑ የ universe ን ምርምሮች፣ አዎ፣ በጣም huge ነው። እስካሁን ያልተሰራ ነው። 20 ሜትር ራሱ ገና አልተሰራም። 40 ሜትር ነው። 30 ሜትርም ታቅዷል፣ ገና የሚያልቅ ነው እሱም። 40 ሜትር ታቅዷል፣ 25 ሜትር ታቅዷል። እነዚህ ነገሮች እንግዲህ ወደፊት በጣም huge የሆኑ ጥልቅ የሆኑ universe ን ሁለንታን ያሳያሉ ተብሎ የሚጠበቁ ናቸው። የህይወትን origin ራሱ ሊያሳዩ ይችላሉ። ስለ aliens ም ተጨማሪ information ይሰጡናል ተብሎ የሚጠበቁ ናቸው። አዎ፣ በዛን ጊዜ አሁን እዚህ ጋር የተጻፉት ቢሊዮን ትሪሊየን ቁጥራቸው ሌላ ነው የሚሆነው።
ይሆናል።
አዎ፣ ያ እንግዲህ ከሰዎች እውቀት limitation ጋር የተያያዘ ነገር ነው።
እሺ። እጅጉን የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሀልዮት ነጻ የውይይት መድረክ መርሃ ግብራችን ነው። ከአስትሮፊዚስቱ ዶክተር ጌትነት ፈለቀ ጋር እያደረግን ያለነው ውይይት እንደወደዳችሁ ተስፋ አድርጋለሁ። አሁንም ውይይታችን አልተቋጨም፣ ይቀጥላል። ተከታተሉን።